ሚዛን የቱ ጋር ነው የምናገኘው? ምክንያቱም መጽሐፍ መለኪያውን የማያውቅ ልኩን አያውቅም ይላል እና ልኩ የቱ ጋር ነው?
ወደ ብጽዕና ሀሳብ ከመግባታችን በፊት ራሱ ብጽዕና ምንድን ነው የሚለውን ሀሳብ እዛ መጽሐፉ ላይ ለማስረዳት ሞክሬያለሁ።
ደቀ መዝሙርነት ከህይወት ይልቅ ወደ information እየተቀየረ ነው። የደቀ መዝሙር ትምህርት ተምረው ከደቀ መዝሙርነት የምንመርቃቸው ሰዎች graduate የሚያደርጉ አሉ።
ወደ ፍጽምና እያደግን እንጂ ፍጹም ሆነን አንደመደምም።
ክርስቶስ ወደ ምድር መጥቶ የሞተው እኛን ሕያው ለማድረግ ብቻ ሳይሆን እኛን ገድሎ ውስጣችን ለመኖር አስቦ መሆኑን ማወቅ ያስፈልጋል።
እንደ ቀልድ የሚነገር አባባል አለ። ክርስቶስ 5,000 ሰዎችን መገበ፣ የዛሬ መጋቢዎች 5,000 ሰው ይመግባቸዋል የሚል። አሁን ከእኔ ተማሪዎች መካከል አንዱ አንድ ቀን አለ፣ ራይድ ይሰራል አባትየው፣ እና 10 ሰዓት ላይ እንትን ወጥቼ እንትን ስል ይሄ የ16 የ17 ዓመቱ ጎረምሳ እናቱ ወልዳለች አራተኛ ልጇ እና ሰራተኛ የለም። ወጥቶ ጓዳ ለካ ማታ አላዩትም፣ አብሲት ጥሏል እና እንጀራ ጋግሮ ቁርስ ሰርቶ እኔ 12 ሰዓት ምናምን ስገባ አለ already ሁሉ ነገር ready ሆኗል። እንጀራ ጋግሯል። የሚጋግረው እንጀራ ይላል። ይሄ 17 ዓመት ልጅ ነው። በጣም የሚፈራ የነበረ ነው። እና ይሄ ልጅ አሁን ብዙ ጊዜ class ውስጥ ፈጠን ይላል፣ ያስቸግራል ምናምን። በጣም serious አልሆንባቸው ማለት የሆነ class ኡን በቃ ስቆጣቸው ራሱ የሆነ በጣም እንትን እንዳይሆንባቸው። አሁን የእኔ ስጋት እና ጥሩ ያልሆነ እኔ እንድለያቸው አይፈልጉም። ሁሌ አብሬያቸው እንደሆን ይፈልጋሉ። ሌላም ሰው ግን አብሯቸው እንዲሆን ወጣት ፓስተር አለ፣ እሱ እየተለማመደ ነው። በጣም ጥሩ እየሆነ አሁን ሌላ ተተኪ ደግሞ group መጥቷል። ከእነሱ ጋር አሁን last week ምን አደረኩ? በቤተክርስቲያን አንድ ግሩም ነገር ሆነልንና celebrate እንዲያደርጉ የእነሱነት እንዲሰማቸው የሆነልን ትልቅ ነገር ነው በእውነት። እና እንዳለ ሰብስቤ ደግሞ እንትን አንድ ሰፈራችን ያለ ካፌ፣ ትልቅ ካፌ ውስጥ just ኬክ ጋብዤ በቃ enjoy እንዲያደርጉ ደስ እንዲላቸው። አይ ይሄ አሁን ሲያጠፉ አያቸዋለሁ፣ ሲረብሹ አውቃቸዋለሁ። ከዚህ በፊት የነበርኩበት አንድ ቤተክርስቲያን እንዳሁኑ አቅም ብዙ አልደከምኩም ነበርና አብሬያቸው ኳስ እጫወታለሁ ከ teenager ኦች ጋር ምናምን። ለጥቂት ጊዜ የሆነ ቤተክርስቲያን አገልግያለሁ እና ኳስ ስንጫወት ካፋቸው የሚወጣውን ነገር ሰማለሁ። Emotional reaction ኣቸው ላይ አብሮ የሚመጣ ነገር አለ አይደል? ቀረብ ብለን ማየት አለብን። እውነተኛ ይሄ ጴንጤነትን ተለማምዶ ሳይሆን ክርስትናን። አሁን ይህንን መጽሐፍ ነው እያጠኑት ያሉት። የተወሰነ ድረስ እኔ ያስጠናኋቸውና ከዛ በኋላ ራሳቸው እንዲያስጠኑ ጥያቄዎች አሉ፣ ያው በማጥኛው መሰረት እንዲያጠኑ። ለምን ውስጣቸው የሚቀር ነገር አለ። ከስር ከጀመርን ነገ ጠዋት እንግዲህ አሁን እያሳዩ ያለሁት በጣም ፍጹም ሰው ነኝ እያልኩ አይደለም። At least ግን የሚካፈሉት ቅርብ እንዲሆን፣ ቅርብ ነን እኛ አብረን እና እዛ ሆኖ ደግሞ አገልግሎትንም አብረው እንዲያገለግሉ። አሁን ካሜራ ላይ ብትል እነሱ አሉ፣ ሚዲያ ላይ ብትል አሉ፣ usher ብትሆን እነሱ ናቸው፣ choir ውስጥ አሉ። ልጆች የሚያስተምሩልን አሁን የነገርኩ ናቸው እና በቅርበት ያውቁታል የልጆችን ዓለም በቅርበት፣ በጣም ሳይኮሎጂያቸውን ይረዳሉ። እነሱ ሲኖሩና ሳይኖሩ ያለው ልዩነት ልነግርህ አልችልም። እና ቤተክርስቲያን በጣም late ሆናለች፣ ግን እዚህ ላይ መስራት አለበት። ሌላው ደግሞ አገልጋዮች ስንሆን በተለይ ትልልቅ ለሆኑ በእድሜ ለገፋን ሰዎች በጣም ማሳሰብ ያለብን ነገር ምንድን ነው? ይሄ ርስታችን እንደሆነ አድርገን ብቻ ማሰብ የለብን። በጣም አደጋ ላይ እንዳለን አንድ ምሳሌ ልስጥ። ሰሞኑን አንድ ሸራተን ትልቅ ጉባኤ የመሪዎች የፓስተሮች ጉባኤ ተደርጎ ነበር። እኔ ቤተክርስቲያን ፕሮግራም ስለነበር በዕለቱ የወጣት ፓስተር እና ከኔ ጋር አብሮ የሚያገለግል ፓስተሩን ላኩት አብሬ ሁለቱን አድርጌ ሁለት ፓስተሮች ላኩና እኔ ሄድኩኝ። የወጣት ፓስተራችን 25 ዓመቱ ነው። እንዴት ነበር አልኩት በማግስቱ። በጣም ግሩም ፕሮግራም ነበር ከምግቡ በስተቀር አለኝ። ሸራተን ስለነበረ እንዴ ምግቡ ምን ሆነ አልኩት። አይ ምግቡ እንኳን ቆንጆ ነበር፣ ግን እኔ ፓስተር 24 ዓመት የሚሆነው ፓስተር እዛ መካከል አላየሁም። ስለዚህ የመጨረሻው ትንሽ እኔ ነኝ ማለት ነው። እዛ ካየሁ 1200 ፓስተሮች ነበሩ የነበሩ እና ግን አለ ለምግብ ሲሻሙ ሳይ አለ በጣም ደነገጥኩ አለና አብሮት ያለው ፓስተር ሳሚ ለምሳሌ ትቶት ሄደ አለ። እሱ አልበላም አለ። እኔም በጣም አፈርኳል፣ ትቼ ሄድኳል። እና ስናወራ already ያ የበሉት ነገር ወደ ዳር የሚሄድበት process ተደርጎ አይነት ሰዓት ላይ ደርሰናል። አየህ ዳጊ፣ ይሄ ሰው ሁሉ የበላው ምግብ አሁን ወደ ዳር ሄዷል። አንተ ግን ጥሩ ትምህርት ተምረሃል እና ጥንቃቄ ማድረግ አለብን። ጥሩ ነው ያየኸው አልኩት። ሁለት ነገር አስደነገጠኝ። አንደኛ ያስደነገጠኝ ምንድን ነው? ተተኪ እንደሌለን፣ የፓስተሮች ጉባኤ ተብሎ ያሉት ሁሉ በጣም የገፉ ናቸው። አንድ ሁለተኛ ነገር እዛ ምግብ ላይ የተስገበገበ መጋቢ ለምዕመኑ ምንድን ነው የሚሰጠው? የእውነት sorry፣ ይሄንን ስናገር በዚህ አሁን በልተን ነገ ወደ ዳሪ በሚሰጠው በዚህ በጣም ርካሽ በሆነ ነገር ሰው በምግብ የሚገምት ከሆነ በጣም በቃ የወረደ ነገር ነው። ምንድን ነው የምንመገበው? ቢያንስ ቢያንስ አያለውኝ አሁን ሰርግ ላይ ምናምን ሰልፍ ባለበት፣ አማኞች ባሉበት እንደ ማንኛውም ሰው ተስገብግበን ነው ፊት የምንይዘው። ሰልፍ ሰብረን ስንገባ ጉዳያችን አይደለም። ደቀ መዝሙርነት ህይወት ነው። ሰዎች እንዲያደርጉልህ የምትፈልገውን አንተ አድርግላቸው። ወርቃማው መምህር የኢየሱስ ትምህርት ነው። ከኔ ይልቅ ወንድሜ ይሻላል፣ ይቅደም፣ እሱ ይሻላል፣ እሱ ፊቱን ይያዝ፣ እሱ ይብላ ማለት ነው። እችን ማድረግ ካልቻል ራስ ወዳድነትን ከሆነ ከኛ የበለጠ ራስ ወዳድ ነው የሚሆነው። ቅድም ነግሬሃለሁ። እኛ ያሰለጠናቸው ባለስልጣናት ናቸው አሁን ስልጣን ላይ ያሉት። ሰው መመረር የለበት፣ እኛ ነን። አሁን ሰው እነዚህ እንትኖቹ ምናምን ሄደው አሁን የተነሱት ነቢያቶቹ ምናምን የሚሉት ማን ነው? የት ነው ያደጉት?
እኛ ጋር።
Mainline church ኦች ውስጥ እኮ ነው አቆጥቁጠው እድልና አጋጣሚ ያዩትን ነው የሚኖሩት። ይሄ ማለት ሁሉም ሰው ጥሩ ስላየ ጥሩ ይሆናል፣ መጥፎ ስላየ መጥፎ ይሆናል ማለት ላይሆን ይችላል። ግን ቢያንስ ቢያንስ ህይወትን ቆርሰን ማሳየት፣ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ፣ እኛ የመሰልነውና ለሌላ ምሳሌ የሚሆን፣ ስንስት መሳታችንን የሚገልጥ፣ ከዚህ መጽሐፍ ከተጻፈው ሳናልፍ ደቀ መዝሙርነትን በተግባር ማሳየት መቻል አለብን። አሁን አደጋ ላይ ነን። እንደ ቱቢ አይነት መጽሐፍ የሚረዱት ምንድን ነው? በትዕግስት ሰው ካነበበው የክርስትና ለዛን እንደ ጌታ እንዳስተማረው ስታንዳርድ ኖሮት ቢያንስ ደረጃ እኮ ያስፈልጋል። ለማንኛውም ነገር እኮ አሁን ደረጃ መዳቢ የሚባል እኮ አለ። ይሄ ልክ ነው ማለት corruption ኑ እንዳለ ሆኖ ግን አሁን ስንል ለጤና ደረጃ አለ፣ ለትምህርት ደረጃ አለ፣ ለመንገድ ደረጃ አለ። አንዳንድ መንገዶች ያለ ደረጃ ሲሰሩ ሽሮ ፈሰስ ይሏቸዋል። ሽሮ ፈሰስ ህይወት፣ ደረጃ የሌለው የሆነ corrupt የሆነ በቃ የተሸቃቀጠ የተቀላቀለ ህይወት፣ እሱን መጠየፍ አለብን። አንዳችን ለአንዳችን ቅርብ ሆነ no ይሄ ህይወት አይገባንም ማለት መቻል አለብን። ያንን ስናደርግ የተሻለ የላቀ የህይወት ስርዓት ይኖረናል። ለዛ ነው መለኪያውን የማያውቅ ልኩን አያውቅም የሚል ርዕስ የተጠቀምኩት።
በእውነት እዚህ ያነሳኸው ላይ አሁን ይሄ የሸራተኑ ሀሳብ ላይ መጀመሪያ ሲነሳ እንትን ብዬ ነበር። Informally ለማስተማር this is the right place, right? Like በቃ ትክክለኛ ቦታ እንዲህ አይነት public ቦታዎች ላይ የምናሳያቸው ባህሪያቶች ናቸው። እነዛ ባህሪያቶች ቤታችን ብናሳያቸው፣ እነዛም ባህሪያቶች ቤተክርስቲያን ብናሳያቸው፣ እነዚያም ባህሪያቶች በሰፈራችን ብናሳያቸው ደቀ መዝሙርነታችን እየተገለጠ ይመጣል። በእውነት እና ራስን ከመካድ ጋር እናያይዘዋ ትንሽ እንጨምርበትና ራስን መካድ ላይ፣ ምክንያቱም ራሳችንን ስላልካድን ነው መቅደምም ብዙ ነገር grab ማድረግ የምንፈልገው። ይሄ እቺ ትንሽ ምሳሌ ትሁን እንጂ በአገልግሎትም በስምም የሆነ ነገር grab የማድረግ፣ አሁን በቃ እኔ ነኝ ማለት ነገር በጣም ብዙ እየመጣ ነው እና ምናልባት አልሞትንም ብዙዎቻችን። እዚህ ላይ ራስን መካድ ላይ አንድ በጣም ቆንጆ እንትን የያዝኳት አለች እና አነባለሁ። ከገጽ 65 ላይ ነው የማነበው። ክርስቶስ ወደ ምድር መጥቶ የሞተው እኛን ሕያው ለማድረግ ብቻ ሳይሆን እኛን ገድሎ ውስጣችን ለመኖር አስቦ መሆኑን ማወቅ ያስፈልጋል።
አብራራው።
ብዙ ጊዜ ክርስቶስ ሞተልን ነው የምንለው። እውነት ነው፣ ሞቶልናል። ግን የሞተው ለምንድን ነው? እነዚህ በህይወት ያሉት ለሞተውና ለተነሳው እንጂ ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ። ይህ በጠፋ ዓለም፣ በተበላሸ ዓለም ውስጥ ጨውና ብርሃን ሆነን የተሻለ የህይወት ስርዓት ለመግለጥ የምንችለው ይሄ ራስ ወዳድ፣ ሰፍሳፋ፣ ገብጋባ፣ ስስታም የሆነው ማንነታችንን ገለን ለሌላው መቆረስ እንድንጀምር ነው። ለሌላው ሰው መኖር እንድንችል ነው። አንዳንድ ጊዜ አብነታዊ ምሳሌ የሚሆኑን ሰዎች በእውነት በክርስቶስ ቤተክርስቲያን ውስጥ ስናጣ እኮ በጣም ልብን ይሰብራል። እንደው ከሌላ ቦታ ነው የምንጠቅሳቸው። ለምሳሌ ማዘር ቴሬዛን በጣም እዚህ መጽሐፍ ላይ ጠቅሻቸዋለሁ። ሌላኛውም ሰልሆም የሚል መጽሐፍም ላይ ጠቅሻቸዋለሁ። በጣም ነው ህይወታቸው የሚነካኝ። ምን ይላሉ እሳቸው? አንድ የስጋ ደዌ ህመምተኛ ቁስልን ሳጥብ የክርስቶስን ቁስል የማጠብ ያክል ደስ ያሰኘኛል ይላሉ። ክርስቶስ እኔን ሲወደኝ ህመም ተሰምቶታል። እኔም ደግሞ እስኪያመኝና እስኪሰማኝ ድረስ ሌሎችን መውደድ አለብኝ ይላል። እኛ ስንሞት ነው ይሄ መኖር የምንችለው። እኔ በቤተ ክርስቲያኔ ውስጥ ሌሎችን ለማገልገል እስከምን ድረስ መሞት እንዳለብኝ መወሰን አለብኝ። ለሌሎች ለመኖር ነው እዛ ያለሁት፣ ሌሎች እንዲኖሩልኝ አይደለም። እንደ ቀልድ የሚነገር አባባል አለ። ክርስቶስ 5,000 ሰዎችን መገበ፣ የዛሬ መጋቢዎች 5,000 ሰው ይመግባቸዋል የሚል ቀልድ አይደለም። ለእኔ ይሄ serious ነው። እኔ በመኖሬ ምክንያት ምን ያክል ፈገግታ ኖረ፣ ምን ያክል ሰው ተጽናና፣ ምን ያክል ሰው ደስ ተሰኘ፣ ምን ያክል ከጭንቀቱ አረፈ። ቁጭ ብዬ ስሰማው የሆነ አንዳንድ ጊዜ በጣም ተቸግሮ የሚመጣ ነው እኮ ቤተክርስቲያን ውስጥ። እኛ ሰሞኑን እያሰብኩ ነበር ስለ ቤተክርስቲያን ሳስብ፣ ለምሳሌ ለድሆች ወንጌል እንሰብክ ዘንድ ብሏል ኢየሱስ። የእኛ ቤተክርስቲያን ራሱ መዋቅራቸው ራሱ ለድሆች የሚመቹ አይደሉም። ራሱ structure መዋቅሩ ድሆችን የሚገፉ ናቸው። ድሆች አይፈልጉም መምጣት። እኛ ቤተክርስቲያን መምጣት ራሱ አይጋብዛቸውም። ሩቅ ናቸው ከድሆች። የለበሰ ጥሩ ካልሆነ፣ ያለው ካልሆነ፣ ከኛ የሚፈልግ ከሆነ ምን ይሰጣል? ስለዚህ እኛ እንድንሞት መጀመሪያ መሞት አለብን ይህንን ለማየት። ባለጠጋ ሲመጣ ለባለጠጋ ሰፍ ብለን እጆቻችን የምንዘረጋ ብቻ ሳይሆን ድሃውንም ሳናዳላ፣ ይሄ መሞት ይጠይቃል። ለይቅርታ መሞት ይጠይቃል። የበደለንን ሰው፣ ሊገለን ወይም ደግሞ የሚጠላንን ሰው መውደድ፣ ጠላቶቻችሁን ውደዱ፣ የሚያሳድዷችሁን ጸልዩላቸው፣ የሚረግሟችሁን መርቁ። ያለኛ መንግስተ ሰማያት ለመግባት የሚናፍቁትን ሰዎች እኮ ነው በወንጌል እውነት አቅፈን፣ ለዛ መሞት ይጠይቃል። ይሄንን ምድር ለገንዘብ መሞት ይጠይቃል። ከዚህ ይሄ በቃ ይሄንን ጥቅም ይሄንን ክብር ለማግኘት ለክብር መሞት ይጠይቃል። ዝቅ ማለት ይጠይቃል። ኢየሱስ ብዙ ጊዜ ጎልተው የማይታይ ሶስት ስርዓቶችን የሰጠን ብዬ አስባለሁ። እኔ አንደኛው ጥምቀት ስርዓት ነው። ሁለተኛ የጌታ እራት ስርዓት ነው እንፈጽመዋል። ሶስተኛው ስርዓት በጣም ዝቅ ብሎ የሚታወቀው ብዙም የማይናገር እግር የመተጣጠብ ስርዓት የመጨረሻው ላይ የነገረን ብዙ አይጎላም እሱ። እናንተ መምህርና ጌታ ትሉኝ ነኝና መልካም ትላላችሁ፣ እርስ በርሳችሁ እንዲህ እንድታደርጉ እኔ ይኸው አሳየዋቸዋል። ይሄንን አርጉት አለ። እግር የመታጣጠብ ስርዓት ሄዶ እግር ማጠብ ብቻ አይደለም። በቅርብ ቀን እየተማርነው ነበር ዮሐንስ ወንጌል በቤተክርስቲያን እያጠናና በአይሁድ ስርዓት ባሪያ ባሪያ ብቻ አይደለም፣ የባሪያም ባሪያ አለ። ከፍ ያለው senior ኡ ባሪያ ጠፍር መፍታት፣ ማሰሪያ፣ የጫማ ማሰሪያ መፍታት፣ ጫማ ማውለቅ ነው ተግባሩ። ከሱ ያነሰው ነው እግር የሚያጥበው። ኢየሱስ ያንን ያደረገው ወርዶ ዝቅ ብሎ እኔ እንደዛ እንደሆንለት ነው ያስቀመጠኝ። እኔ እውነት ለመናገር ለምሳሌ ፓስተር ማድረግ ብዙ ጊዜ አልፈልግም እላለሁ። ከኃላፊነቱ አንጻር ነው የማልፈልገው። እኔ ሰው እንደሚያየው አይደለም፣ ክብር አይደለም የሚታየኝ ውርደት። እንደውም ጴጥሮስ ሲናገር የለ እናንተ የእረኞች አለቃ በሚገለጥበት ጊዜ የክብርን አክሊል ይሰጣቸዋል ብሎ ተስፋ ይሰጣል። ይህንን ዓለም በዚህ ዓለም ያለውን ክብር አትመልከቱት ይላል፣ ይዘጋዋል። እና እኛ ዝቅ ብለን ማገልገል መውረድ መሞት ይጠይቀናል። እኔ መጋቢ ከሆንኩኝ ለምእመኔ መሞት ይጠይቀኛል። ራሴን ማዋረድ ያስፈልገኛል። በየቀኑ እንሞታለን አይደለም የሚለው። ስለዚህ ወደ ጥያቄ መደምደሚያ ሀሳብ ስመጣ ክርስቶስ የሞተው ለእኔ እኔን ለመግደልም ጭምር ነው። ለዛ ነው መጽሐፍ ሞታችኋልና ይላል። በቃ ሞተሃል። ይኸውልህ አንድ ነገር ልንገርህ። አባቴ በ1968 ዓመተ ምህረት በደርግ ጊዜ የሆነ ሊገደል ጫፍ ደርሶ፣ የዛን ጊዜ ባሌ ጎባ ነበረ የሚኖረው፣ እና የታወቀ አንድ የክፍለ ሀገሩ አስተዳዳሪ 18 ሰዎችን አዘጋጅቶ ነበር። እንደውም ባለፈው ከፓስተር ጻድቁ ጋር ስናወራ እኔ የማውቀው 18ኛ ሰው አባቴ እንደሆነ ነው። ለካስ ሌሎች ስድስት ክርስቲያኖች ነበሩ አብረው ሊረሸኑ ነበሩ፣ ፓስተር ጻድቁን ጨምሮ
እዛ ውስጥ።
እዛ ውስጥ።
አባቴ ያሉበት።
አዎ። እና አባቴ በተአምር ተረፈ። ያችን ቀን ጳጉሜ 2 ናት፣ አይረሳትም። 1968 ይለናል። እና ከዛ ተርፌያለሁ ይላል። አባቴ በጣም ሐቀኛ ነው በስራው። አሁን እኛ እንደምንለው ሃይማኖተኛ ወይም ፕሮቴስታንት ወይም evangelical circle አይደለም። ለስራው ሐቀኛ። በቃ አንድ ቀን ለምን ቀለል አታደርገውም አልኩት። እሱ መጽሐፍ ቅዱስ ስለሚያውቅ አይደለም ይሄን የጠቀሰ። እኔ እኮ ሞቻለሁ አለ። በ1968 ጳጉሜ 2 ቀን ያኔ ለሞት የቀረብኩ ጊዜ እኔ እኮ ሞቻለሁ። እውነትም በደርግ ሲወድቅ የ17 ሰዎች አስክሬን ወጣ። ከዛ ከባሌ ጎባ አስክሬናቸው ወጣ። አባቴ አንዱ መሆን ነበረበት። እኔ እኮ ሞቻለሁ። ስለዚህ ለምን ብዬ ነው አሁን እኮ በተጨመረልኝ እድሜ ነው የምኖረው። ለምን ብዬ ነው ሀቄን? አባቴ በጣም ሀቀኛ ነው። ለተጨመረለት እድሜ value ሰጥቷል። እኔ እናንተስ መሞት ማለት እኔ እውነት ብዙ ሰባኪ ሰብኮታል። አባቴ ህይወት ውስጥ ነው የማውቀው። የስራ ፍቅሩ፣ አንድ ቦታ ብታስቀምጡ ያንን ስራ እንዴት ጥንቅቅ አድርጎ እንደሚሰራ፣ ወይኔ እኔ ለጌታ እንዲህ በሆንኩ እላለሁ፣ እመኛለሁ። እሱ ለጌታ አይደለም ያንን መሞት ግን በደንብ እሱ ይገለጣል። እኛስ ለሞተልን ለክርስቶስ ህይወቱን ለሰጠን ምን ያህል ነው መኖር የሚጠበቅብን? እሱን ነው ለማለት ይሞክር።
Yeah፣ በጣም የሚገርም ነው። እንግዲህ ወደ አንቀጸ ብፁዓን ሊሄድ ነው። ከዛ በፊት ከዛ በመለስ ደቀ መዝሙርነት ላይ ትንሽ እንቆይ። ምክንያቱም አሁን አሁን የገጠመን ነገር አለ። ደቀ መዝሙርነት ከህይወት ይልቅ ወደ information እየተቀየረ ነው። በጣም ቀላሉ ምሳሌያችን የደቀ መዝሙር ትምህርት ተምረው ይሄን ያክል ሰዎች ተመረቁ ብለን ከደቀ መዝሙርነት የምንመርቃቸው ሰዎች graduate የሚያደርጉ አሉ። እና ደቀ መዝሙርነት graduate ይደረጋል ማለቴ በቃ እኮ በ information፣ አሁን በህይወት ሳይሆን በ information። ደቀ መዝሙርነት እንግዲህ እንዳልከው መጀመሪያም ተከታይ ነው። አንድን ሰው ካገኘንበት እስከሚሞትበት ድረስ የኖረውን የህይወት ዘይቤ መከተል ማለት ነው። ለምሳሌ ጳውሎስ እኔን ምሰሉ ብሎ እስከ ህይወቱ ፍጻሜ ድረስ ያንን ህይወት ኖሮ አለፈ። ያ የክርስቶስም ህይወት ነው። ስለዚህ ክርስቶስ በምድር ላይ የኖረው እና የሞተው የህይወት ዘይቤ አለው። ያንን የህይወት ዘይቤ በምድር ላይ መኖር ደቀ መዝሙር ያሰኛል እንጂ ደቀ መዝሙርነት መንግስተ ሰማይ ደቀ መዝሙር እንሆናለን የምንለው ነገር አይመስለኝም። ምናልባት እንዳልሳሳት በጣም እየተጠነቀቅኩ ነው። ደቀ መዝሙርነት በምድር ላይ በሰውና በሰው መካከል እግዚአብሔርን ማዕከል አድርጎ መኖር ይመስለኛል። ስለዚህ ይሄ ደቀ መዝሙርነት አሁን አሁን ከህይወት ከመኖር ወደ መረጃነት፣ ወደ እውቀት እና ወደ ትምህርት እየተቀየረ መጣና ሰዎች ህይወታቸው ምንም ሳይነካ በእሁድ እሁድ ትምህርት ብቻ ደቀ መዝሙር ሆኑ ወደሚልና ያውም ወደ certify ወደ ማድረግ። እውነት ነው፣ ትምህርቶችን ኮርሶችን ሰዎች ሲጨርሱ certify ቢደረጉ ትክክል ነው፣ እኛም እናደርገዋለን፣ በጣም ያስፈልጋል፣ ልክ ነው። ግን ደቀ መዝሙርነትን graduate የምናደርገው ነገር ነው ወይ? በኋላ ላይ እንደዛ ያላቸው ሰዎች ደቀ መዝሙር ሁኑ ስንላቸው እንዴ እኔ እኮ ተምሬያለሁ ምንድን ነው ደግሞ የምትለኝ አይነት ነገር አይሉንም ወይ? ወደ practical ነው ወይ ትምህርታችን ነው information ብቻ ነው የምንሰጠው? እባክህን እዚህ ላይ ትንሽ በልበትና ወደ አንቀጸ ብፁዓን ፈቀቅ እንላለን።
ደቀ መዝሙርነት ሲጀመር ተምረን የምንጨርሰው ነገር አይደለም። የሆነ ኮርስ ተምረን ልንጨርስ እንችላለን። ለምሳሌ የተራራውን ትምህርት ተምረን ልንጨርስና ከዛ ግን ህይወቱን መልሰን ነው እንደገና የምንኖረው። ስለዚህ ሁል ጊዜ ተማሪዎች ነን።
ሁልጊዜ የምንማር ከሆነ ሁልጊዜ ደቀ መዛሙርት ነን። ሁልጊዜ ክርስቶስ ሕይወትን የምንኖር ነን። እስከ ወደ ፍጽምና እያደግን እንጂ ፍጹም ሆነን አንደመደምም። ስለዚህ ወደዛ የምንሄድ እንደመሆናችን መጠን ደቀ መዝሙር ተምረን የምንጨርሰው አይደለም። ግን ካለማስተዋልም ይሁን ከቃላት አጠቃቀም ጉድለት የተነሳ ይህንን በተለይ በወንጌላውያን አማኞች ዘንድ ብዙ ጊዜ ስንጠቀምበት እንታያለን። ቅድም እንዳልኩ ደቀ መዝሙርነት ማለት የክርስቶስ ሕይወት እና የክርስቶስ ትምህርት ተጽዕኖ ስር መሆን ነው። እለት እለት እየተማርን እለት እለት ደግሞ ወደ እውነት የምንሄድ ሰዎች መሆን አለብን። ስለዚህ ይሄ ከአስተሳሰብ ጉድለት የተነሳ የሚመጣ ወይም ደግሞ ካለማስተዋል የተነሳ የሚነገር ነው እንጂ በፍጹም ይሄ ሊሆን አይችልም።
አዎ፣ ግን ተጽዕኖ በጣም ከባድ እየሆነ ነው።
በጣም።
ለምሳሌ አንድ ሰውን ከመረቅነው በኋላ የደቀ መዝሙርነት ሕይወት ያስፈልጋል ብንለው እንትኑም ምንድን ነው ልቡም ለሌሎች ትምህርቶች፣ ለመንፈሳዊ ትምህርቶች፣ ለመንፈሳዊ ልምምዶች እየተዘጋ ይመጣል። እኔ እኮ ተመርቄ አልተጠመቅኩ፣ ደቀ መዝሙር ተማርኩ፣ የአገልግሎት ትምህርት ተምሬያለሁ። ስለዚህ አሁን የሚያስፈልገኝ እኔ መስማት መኖር ሳይሆን ማሰማት እና እንደውም ቀዳሚ መሆን ነው። እና ይሄ ቅድም ያነሳነው ግፊያና ሩጫ የሚመጣው ከእንዲህ አይነት ትምህርት ሊሆን ይችላል የሚል የግል ምልከታ አለኝ። እሺ፣ ወደ አንቀጸ ብፁዓን እንሂድ።
እሺ።
አንቀጸ ብፁዓን በጣም በጣም basic ነው። እና እንግዲህ አንተ አንቀጸ ብፁዓን ብለዋል። ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው እያለ ኢየሱስ ያስቀመጠው በጣም እንትን የምንላቸውን የተወሰኑትን እናንሳ። ለምሳሌ በመንፈስ ድሆች የሚለው ብፁዓን ናቸው። አሁን አንዳንድ ትምህርቶችም እየመጡ ስለሆነ ይሄ አንዳንዶች ክርስቲያን መሆን ከምድራዊ ፍላጎት ወይንም ደግሞ በምድር ላይ ሊኖረን ከሚችል ወይንም እንዲኖረን ከሚገቡ አንዳንድ ጉዳዮች ፈጽሞ መለየት ነው የሚሉ አሉ። እንደውም ምናልባት ትዝ ይልህ እንደሆ አንድ መጽሐፍ ምረቃ ላይ እዛ መሰለኝ የተገናኘ ነው። አንድ መጽሐፍ ምረቃ ላይ እዛ ላይ የተነሱ አንዳንድ ሰዎች ነበሩ እና በጣም እንትኑን ወስደውት ዜግነት እንዴ የሁለት ሀገር ዜግነትማ አይቻልም፣ እኛ የሰማይ ዜጎች ነን፣ በምድር ላይ ምንም አይነት ነገር አያስፈልገንም አይነት መልእክት በጣም በግልጽ በጣም በትልቅ passion ሲባል ሰማሁ። ምናልባት አንተም ታስታውሰው ይሆናል። እንደ እኛ በምድር ላይ ምንም እንትን የምንለው የለንም፣ እኛም ተጓዦች ነን። እውነት ነው፣ ተጓዦች ነን። ስለዚህ በምድር ላይ ምንም አያስፈልገንም እና በመንፈስ ድህነትን ዝም ብዬ ያንን ከዛ ንግግር ላይ ተነስቼ trace back ሳረግ ከአንዳንድ ሰዎችም ጋር የነበረኝ ንግግር ያስረዳኝ በመንፈስ ድሆች የሚለው ይሄ ፈጽሞ ሁሉንም ነገር መተው አይነት ስሜት አለው። አንተ እዚህ ላይ አንድ definition ሰጥተኸዋል። Definition ኑን ባነብ ጥሩ ነው። ከመጽሐፍ እንግዲህ የተወሰነውን እያነበብኩ እንትን እያልኩ ነው። ቅዱሳን ይህንን መጽሐፍ በደንብ አግኝተው ደግሞ ሲያነቡት በጣም ብዙ ነገሮች አሉ። እኔ ግን የተወሰኑትን ነው። ምክንያቱም ይህንን እንትን ለዚህ interview ስዘጋጅ መጠየቅ ይኖርባቸዋል ያልኳቸውን ሀሳቦች እያነሳሁ ስለነበረ ማቴዎስ 5:5 ላይ ያለውን ነው። በመንፈስ ድሃ መሆን በእግዚአብሔር ፊት፣ ገጽ 101 ላይ ያለ ማለት ነው። በመንፈስ ድሃ መሆን በእግዚአብሔር ፊት በተሰበረ ልብ መቅረብ እንደሆነ በመጀመሪያው የብፅዕና ጥናት ተመልክተናል። የዋህነት ደግሞ በሰው ፊት የሚገለጥ ትህትና ነው። የዋህነት በማንም ሰው ፊት ዝቅ ብሎ በትህትና የሚቀርብ ወይም ትዕቢት ያልተጸናወተው ሰው መገለጫ ነው። የዋህ ሰው በማንም ላይ ክፉ እንዳያደርግ ይጠነቀቃል፣ ለሌሎችም በቅንነት ያስባል። ዘወትር ደግ ለማድረግ ይተጋል። ማንንም ከመጉዳት ራሱን ቢጎዳ የሚመርጥ ራስ ወዳድ ያልሆነ፣ በየትኛውም ጊዜ ከመቀበል ይልቅ መስጠት ደስ የሚያሰኘው እርሱ የዋህ ሰው ነው።
ይላል። ይሄ ስለ የዋህነት ያነሳኸው ነውና ይሄ በመንፈስ ድሆች የሚለው ከሚለው ጋር፣ okay, I'm sorry፣ እንትን እንዳልቀላቀል፣ የዋህነትና ይሄ ራስን መተው የሚባለው ነገር በመንፈስ ድሃ መሆን ከሚባለው ነገር ጋር እነዚህ እየተቀላቀሉ more of ሰዎች unbalance የሆነ ህይወት እንዲኖሩ እያደረጋቸው ነው። አንዳንዶች አንድ ጽንፍ ይይዛሉ። በቃ ፍጹም ድህነት ለእኛ የተሰጠ ነው። Really like ቁሳዊም ድሃ መሆን ለእኛ የተሰጠ ነው። እንደውም በጣም ተግቶ ምድር ላይ መስራት ትንሽ እንትን እየተባለ ነው የሚል አይነት ሀሳብ አንድ እየተነሳ ነው። በሌላኛው ጽንፍ ደግሞ no, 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 no፣ እንደውም ድሃ ከሆንክ አንተ ክርስቲያን አይደለህም። ይሄ ራስን ትተህ የራስን ሰጥተህ ራስን ባዶ አድርገህ እንትን ካልክ እና ደግሞ በዛ ምክንያት ጉድለቶች ከተፈጠሩብህ አንተ ክርስቲያን አይደለህም ወደሚል ሁለት ጽንፍ መጥቷል። እንደው ከዚህ ከአንቀጸ ብፁዓን በመንፈስ ድሃ መሆንና የዋህ መሆንን አጋጥመን ምን ልንል እንችላለን? እንዴት ነው balance ልናደርግ የምንችለው? ምክንያቱም አሁን በቀደመው ዘመን አብዛኛው በክርስቲያን ቤተሰብ ነው ተወልጄ ያደግኩትና 1980ዎቹ ላይ ካየህ አብዛኛው ሰው አገልጋይ ብቻ ነበር መሆን የሚፈልገው፣ ወንጌላዊ ነው የሁሉም ሰው ፍላጎት። እና በጣም ብዙዎቹ ዋጋ ከፈሉ። በቃ ለዛ ለመሆን፣ ወንጌላዊ ለመሆን፣ አገልጋይ ለመሆን ዋጋ ከፈሉ። ልክ ከ90ዎቹ በኋላ፣ ከ90ዎቹ አጋማሽ በኋላ ወደ 2000 እየቀረብን ስንመጣ ሰዎች ከአገልጋይነት ይልቅ መስራትና ማገልገል ወደሚል መጡ። Okay፣ በመሀል ምናልባት እነዚህ ዘመኖች የሚታወቁ ስለሆኑ ማለት ነው። ምናልባት አንተም notice ልታደርገው ትችላለህ። ከዛ በኋላ ደግሞ ከ2000 ምናልባት አምስት ስድስት ወደዚህ ደግሞ እንደው ጭራሽ አገልጋይ መሆን አይደለም ምንም አይደለም፣ ዋናው ይዞ መገኘት ነው ወደሚልና ቤተ ክርስቲያንም እንደ ቤተ ክርስቲያን ከፍተኛ የሆነ የማግኘት የመያዝ ሩጫ ላይ ተገባ። ሚዛን የቱ ጋር ነው የምናገኘው? ምክንያቱም መጽሐፍ መለኪያውን የማያውቅ ልኩን አያውቅም ይላል እና ልኩ የቱ ጋር ነው?
Okay። ወደ ብጽዕና ሀሳብ ከመግባታችን በፊት ራሱ ብጽዕና ምንድን ነው የሚለውን ሀሳብ እዛ መጽሐፉ ላይ ለማስረዳት ሞክሬያለሁ። ብጽዕና ወይም ብፁዕ የሚያሰኘው ነገር ከባርኮት ጋር የተያያዘ ነው። አሁን በአሁን ዘመን ሰዎች ሰላምታ ሲሰጣጡ ወይም ደግሞ ሲነጋገሩ ሰምቶ እንደሆነ "I'm blessed, you are blessed፣ የተባረክን የተባረክን ነን" የሚለውን ነገር ይጠቀማሉ። ኢየሱስ ባርኮትን ያስተማረው እንዴት ነው? ጳውሎስም የጠቀሰዋል፣ በመንፈሳዊ በረከት በሰማያዊ ስፍራ የባረከን ይላል። በረከታችን በዋነኝነት በክርስቶስ ኢየሱስ የሆነ፣ በሰማይ ስፍራ የሆነ፣ በመንፈሳዊ በረከት የተባረክን ሰዎች ነን። ይህንን ማወቅ ያስፈልጋል። የአንቀጸ ብፁዓን ትምህርት ብዙ ወደ ስምንት ናቸው። አንዳንዶች ዘጠኝ ያደርጓቸዋል። የመጨረሻውን ብጽዕና ለሁለት በመክፈል በጣም የሚገርመኝ ልክ እንደዚሁ ወዮታ ምዕራፍ 23 ላይ አለ። እነሱም ስምንት ወይም ዘጠኝ ናቸው ወዮላቸው የተባሉት። በጣም መገናኘት ወዮላቸው ለፈሪሳውያን። እዚህ ጋር ሁለቱን የብጽዕና አይነቶችን ያነሳው፣ አንደኛው በመንፈስ ድሃ መሆን። የመንፈስ ድሃ መሆን በአብዛኛው በመንፈስ ድሃ መሆን ከመንፈሳዊ ድነታችን ጋር የተያያዘ ምንድን ነው? በእግዚአብሔር ፊት ያለንን አቀራረብ የተመለከተ ነው። በኢሳይያስ መጽሐፍ ላይ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው፣ ለእኔ ምንድን ነው የምትሰሩልኝ ካለ በኋላ ነገር ግን ወደዚህ ወደ ትሁት፣ መንፈሱም ወደ ተሰበረ፣ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ይሄ በጣም መሰረታዊ የሆነ የብጽዕና መገለጫ ነው። በኢሳይያስ ላይ በደንብ ተጠቅሷል። ስለዚህ ይሄ ማንነት፣ ይሄ የጌታ የኢየሱስ ክርስቶስን ማንነት በሕይወታችን መለማመድ፣ ለእግዚአብሔር ቃል ክብር መስጠት፣ ድነታችን በእሱ ብቻ የተፈጸመ እንደሆነ ማወቅ፣ በጸጋ እንደምንኖር፣ በጸጋም ደግሞ ከዳንም በኋላም ያለን ኑሮ በሱ ላይ ባለን እምነት የተመሰረተ እንደሆነ ማሰብ፣ ይሄ ነው በመንፈስ ድሃ መሆን። በመንፈሳችን የተሰበረ ማንነት፣ ይሄ አሁን ቅድም ያልነው አይነት ኩራቶች አይነት አይኖሩንም። ሁልጊዜ ክብር የምንሰጠው ላዳነን፣ ራሱን አሳልፎ ለሰጠን ለሱ ነው። የዋሆችን ደግሞ ስንመለከት ከምድር ኑሮ ጋር የተያያዘ ነው። ይሄ በመንፈሳዊ ዓለም የሆነልን ነገር እንዳልሆነ ከሰዎች ጋር ባለን መስተጋብር በዕለታዊ ኑሯችን ራሳችንን ዝቅ አድርገን የምናቀርብበት አግባብ ማለት ነው። ራስ ራሳችንን ስናስበው የሆነ ትልቅ እንደሆንን አናስበው፣ ወይም የበላይ እንደሆነ አናስበው። በተቻለ መጠን ለሌሎች የምንኖርበትን ስርዓት፣ ቅድም ሞታችኋልና የሚለውን የምንለማመደው የየዋህነት ብፅዕና ወይም ባርኮት በህይወታችን ይሄ መባረክ ነው። ለሌላው መቆረስ፣ ለሌላው መኖር፣ ይሄ በቃ የዋህ መሆን ማለት ይሄ ነው። በመንፈስ የሆነውን ድህነት፣ በምድር የሆነውን የዋህነትን ይዘን ስንኖር የዛን ጊዜ የተባረክን ነን ይባላል። ከዚህ አንጻር አሁን ያነሳሃቸውን ጽንፍ ወይም ዋልታ ረገጥ አስተሳሰቦችን በተመለከተ ግን እንዲህ በትምህርት ንፋስ ወዲያና ወዲህ እየተባለ ሚዛን ሳንይዝ ሁልጊዜ ሰይጣንም የሚያደርገው ይሄ ነው። ወይ ወደኋላ ይስባል ወይ በጣም ከላይ አፈናጥሮ እንደ ወንጭፍ ይለካል። እሱ በጣም ከባድ ነገር ነው። መካከሉ ላይ መቆም ነው የቸገረን። አንድ ወቅት ሰው ሁሉ በጣም አገልጋይ መሆን በቃ ክንፍ ለማብቀል በጣም ጥረት የሚያደርግ፣ ያጎጠጎጠው ክንፍ ከሸሚዙ ስር የሚናፍቅበት ዘመን ነበረ። አሁን ደግሞ በቃ ትልቁ የክርስትና መገለጫ ብልጥግና ወይም ሀብት ንብረት ምናምን ተደርጎ፣ ስለ ሚዛናዊነት አንድ የእኔ ዘመዶች የነገሩኝን አንድ ምሳሌ ልንገር። ሁለት ሰዎች ያው የዛ የተለመደ ነው፣ የጸሎት መጽሐፍ ይደግማሉ እና የጸሎት መጽሐፍ ተመሳሳይ የጸሎት መጽሐፍ ነው የሚደግሙትና በጸሎቱ መጽሐፍ ላይ እኔ ልጅህን አስበኝ የምትል አረፍተ ነገር አለች። እና አንደኛው ሲያስበው እኔ ልጅ መባል አይገባኝም፣ በጣም የተዋረድኩ የተናኩኝ ነኝ፣ እማረባ ነኝ፣ ስለዚህ በፍጹም ይሄንን ልል አይገባኝም ይልና እዛ ጋር ሲደርስ እኔ የተዋረድኩት፣ እኔ የተራቆትኩትን፣ የማረባውን ምናምን ይላል። ሌላኛው ደግሞ እኔ ልጅነትማ ለእኔ ይገባኛል በጣም ይልና እኔ ብፁዕ ነው እያሉ ፍጹሙን እንከን አልባውን ምናምን እያለ ይላል። እና ያኛው ከሆነ ጊዜ በኋላ ጸጥ ማለት ጀመር። አይልም እንትኑ የጸሎት እና የዛኛው የሚለውን ራሱን የሚያወድሰውን ይሰማል። ከዛ ምን አለ? ያንተም ጮሌ የኔም ቄላ አለው። አንተም በጣም ጮሌ ሆንክ፣ እኔም በጣም ቂላቂል ሆንኩ። ከዛ ይልቅ ምንድነው እኔ ልጅህን አስበኝ ብለን ብናልፍ እኮ ይሻለናል አለ። አሁን ችግሩ የጮሌና የቄለውን ነገር እንዴት አድርገን balance ሚዛናዊ እናድርገው ነው።
Exactly, yeah, ምንድን ነው? አዎ እንትን ነው፣ አሁን reason ያስፈልገናል አይደለ? በየቦታው የሆነ ነገር ምክንያት መስጠት አለብን። ለነፍስ የሚሆነው እሱ ነው። ለዛ ነው የእግዚአብሔር ቃል የተጻፈልን። ቃሉን በደንብ ማወቅ ወደ ሚዛናዊነት ያመጣናል። እውነትም እንዳልከው በጣም ጮሌም በጣም ቂልም እንዳይሆን እንዴት በዚህ መሀል ላይ መሆን እንችላለን የሚለውን እንግዲህ መጽሐፉን ያንብቡ ሰዎች እና እኛ ትንሽ እንለፍ፣ ወደ መተራረቅ እንሂድ። የሚያስተራርቁ ብፁዓን ናቸው። እርቅ የዘመናችን ምን ማለት ይችላል? የዘመናችን በጣም ከባዱና የሁላችን መስቀል የሆነው እርቅ ነው እና እዚህ ላይ አንድ ነገር አንዷን እንትኖችን እያወጣው ነው። ምናልባት quote ሊደረጉ የሚችሉ ሀሳቦችን እያነሳው ነው። መታለፍም ስለሌለበት ነው። እንግዲህ ደግሞ እንደ መታደል ሆኖ አሁን ብሔራዊ እርቅ ሁሉ እየተባለ እየተነገረ ያለበት ዘመን ስለሆነ መጣላታችን ግልጽ ሆኖ ማለት ነው። አሁን በመጣላታችን ማንም ሰው ችግር የለበትም። እንደ ሕዝብም መጣላታችን ማንም ችግር የለበትም። አልተጣላንም የሚል የለም። እንደ ቤተ ክርስቲያንም ሃይማኖት ከሃይማኖትም ሊሆን ይችላል። ብቻ አልተጣላንም ብሎ የሚል የለም። ስለዚህ አሁን እርቅ የሚባለው ነገር ተነስቷል። እግዚአብሔር ይመስገን። እኔ ግን እርቅን ይሄ በእኛ መካከል፣ በወንጌል አማኙ መካከል እንኳን እንደ ምዕመን በግለሰቦች መካከል ያለውን ለማየት ይችን ነገር ላንሳ። እታረቃለሁ፣ ገጽ 149 ላይ ነው። እታረቃለሁ ግን እንደ ድሮ አልሆንም እያልን በእጅ ሰላምታ ተጨባብጠን መታረቃችንን የምናውጅ፣ በልባችን ግን መቼም ላለመታረቅ የቆረጥን የቤቱ ሽፍቶችስ፣ የቤቱ ማለት የወንጌል አማኙ ወይንም በእግዚአብሔር ቤት አለሁ የሚል፣ በእግዚአብሔር ቤት ነው ምኖረው የሚል፣ እግዚአብሔርን አምናለሁ እከተላለሁ የሚል እንዴት ነው የእግዚአብሔር ልጅ ነኝ ለማለት አቅም ያገኘነው የሚል በጣም ከባድ እና ትንሽ ጠጠር ያለ ሀሳብ በዚህ ላይ ተነስቷል። ማናችን እንተርፋለን?
አይ እንተርፋለን። ወደ ልቡናችን ይሄን መጽሐፍ በምጽፍበት ጊዜ በጣም balance ለማድረግ የሞከርኩት ነገር ጸጋው ያዳነን ኃጢአተኞች እንደሆንን ይሄንን አጽንኦት ሰጥቼበታለሁ። ግን ወደ በኋላ እንመጣበት ይሆናል። በሰማይ ያለው የአባቴን ፈቃድ የሚያደርግ ሁሉ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም ይላል ጌታ። በሰማይ ያለው የአባት ፈቃድ ምንድን ነው? የሚያስተራርቁ ወይም ሰላምን የሚያደርጉ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉና። ብጽዕና ውስጥ ያሉት የተጠቀሱት በተለይ የማስታረቅ አገልግሎትን በተመለከተ የባህሪ ጉዳይ ነው፣ የማንነት ጉዳይ። ማንነታችን ነው ባህሪያችንን የሚያወጣው እና ቆመን መፈተሽ አለብን። በጠባቡ መንገድ ግቡ፣ በጠባቡ መንገድ ተጓዙ፣ በጠባቡ ደጅ ግቡ ያለን ጌታ በአስቸጋሪው መንገድ እነዚህ ነገሮች ሁሉ የኛ የባህሪ ምሳሌ ሆነው እንዲወጡ ፈልጓል። በዓለም ላይ እውነተኛው ክርስትና ወይም በምድራችን ላይ እውነተኛው ክርስትና ጥቂት percent እንኳን ፈንጥቆ ቢሆን ኖሮ አሁን ያለው ምድራዊ ምስቅልቅል ፈጽሞ ባልነበረ ነበር። የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ፣ ወይም ሰላምን የሚያወርዱ ብፁዓን ናቸው ይላል። እኔ በአራት dimension ነው ያየሁት። ከእግዚአብሔር ጋር ያለ፣ ከራሳችን ጋራ፣ ከሰዎች ጋርና ከተፈጥሮ ጋራ። ተፈጥሮንም even ራሱ ተፈጥሮ ጥሩ ምሳሌ ነው። እና የምናስታርቅ አይደለም ልንጣላ ሌሎችን የጠብጫሪዎች ለመሆን ቀርቶ የእኛ ባህሪ የሚያስታርቅ ባህሪ ነው። ሌሎችን የሚያስታርቅ ነው። ስለዚህ ይሄንን አጥብቀን ማድረግ አለብን። ማናችን እንተርፋለን የሚለው እሱ ሰማይ ነው የሚያውቀው። እኔ መልእክት አስተላላፊ የተጻፈውን ነው፣ ከተጻፈው አልለፍ እንጂ ይሄ ባህሪ ከሌለው ክርስቲያን ነው ወይ? ክርስቶስን እከተላለሁ የሚል ሰው የክርስቶስ ባህሪ የማስታረቅ ባህሪ በእሱ ውስጥ እኮ አኖረ ነው የሚለው። እኛ እኮ ከዘላለም እናስታርቃለን፣ ከዘላለም ሞት አውጥተን ከእግዚአብሔር ጋር እናስታርቃለን የምንል ራሳችን እንደ መካከለኛ የምንቆጥር አስታራቂዎች ነን። ይህንን ባህሪ ይዘን ነው መገለጥ ያለብን። በየትኛውም ዘር ውስጥ እንኖር፣ በየትኛውም ዘመን ውስጥ እንኖር። ለምሳሌ ባለፈው እኔ እናንተ የተገናኘንበት መጽሐፍ ላይ የአባቶቻችን ታሪክ ተጽፏል። ከ1627 እስከ 1965 ነው አይደል ታሪኩ? የቀረበውን ታሪክ ለእኛ ቅርብ የሆነውን የ19ኛው መቶ ክፍለ ዘመን ታሪክን ብናይ ወንጌላውያኑ ሚሽነሪዎቹን ጨምሮ በጣም በብዙ መከራ ውስጥ አልፈዋል። በብዙ ስደት ውስጥ። አባቶቻችን ግን ቂምን አላወረሱንም፣ ጥላቻን አላወረሱንም። የሚያደርጉትን አያውቁም ይቅር በሏቸው ሲሉ ነው። በዘሬ ምክንያት ነው ብለው ቂም አይዙም። ከዘር ጋር ስለ ክርስትናቸው ደስ እያላቸው ችግኝ ይተክላሉ፣ እየተሰደዱ ሆስፒታል ያንጻሉ፣ መንገድ ይገነባሉ፣ ቤተ መጻሕፍት፣ የጓሮ አትክልት፣ ምን ያላደረጉት ነገር አለ? ከነሱ የሚወጣው ነገር እኮ ነው ፍቅር እየተጋባ ሰው በጌታ ይማረክ የነበር። እኛ ስለሚያሳድዷችሁ ጸልዩ፣ የሚረግሟችሁን መርቁ፣ የሚጠሏችሁን ውደዱን የተባልነው እንኳን አይደለም ጠብ ጫሪ ልንሆን የተጣላውን እንኳን የዘመናት ትርክትን እርግጠኛ ያልሆንበት እኛ ያልኖርንበትን ዘመን ለዛውን ከአፍ ወደ አፍ የመጣ የተተረከ ትርክት። አሁን ኢትዮጵያ ውስጥ እኮ የኢትዮጵያን ፖለቲካ ለመረዳት እኮ የሆኑ የተጻፉ መጽሐፍት፣ በእኛ ዘመን የተጻፉ መጽሐፍት፣ አፈ ታሪኮች ምናምን ተለቃቅመው የተጻፉ መጽሐፍት እኮ አሉ። ለዛ ያስቀመጥናቸው ትርክቶች ናቸው አሁን ይሄ ሁሉ ደም መፍሰስና መፈናቀል እያደረሱ ያሉ፣ አንዱ በአንዱ ላይ ወጥቶ እንደ ልቡ የሚሆንበት። እነዚህ ነገሮች እንዳይቀጥሉ ደግሞ የኛ role ከፍ ያለ የላቀ ደረጃ ላይ መድረስ መቻል አለበት። ለማስታረቅ መጀመሪያ እኛ ራሳችን ከእግዚአብሔርና ከራሳችን ጋር መታረቅ አለብን። ታርቀናል ወይ? ጠብ ጫሪዎች ከሆነ እኔ እኮ የእውነት ልንገር ማለት አንዳንዴ ያሳፍራል። በኢትዮጵያ ታሪክ ውስጥ አሁን ያለን role በጣም ያስደነግጣል። ደቡብ ላይ የሆነ ከዛሬ 5 ዓመት ምናምን በፊት አንድ የሆነ ክስተት እውነተኛ እኔ ከቅርብ ምንጮች ያገኘሁት በኢትዮጵያ ውስጥ ከፍተኛ እንደውም የዓለም የዛን ጊዜ በዓለም ኢትዮጵያን በሀገር ውስጥ ተፈናቃይ አንደኛ ቁጥር አንድ ያደረጋት መፈናቀል ደርሶ ነበር። 95%ቱ አማኞች ናቸው እዛ በግራም በቀኝም ያሉት። እና ይህንን ስናገር የሰማ አንድ ሰው ይሄ ነው እንደሚገርም በግራና በቀኝ ይዘመር የነበረውን መዝሙር አልሰማም አለኝ። ከአንደኛው ወገን አለ ድል አለ ድል፣ ከወዲኛው ድልድል ይሸተኛል ነበር። ሁለቱ ጦርነት መካከል ሆነው የ choir ልብስ እንደለበሱ እኮ ነው ሰዎች ሄደው የሌላኛውን ቤት ቅርብ በጣም የሚታወቁ ከተሞች የሆነው ነገር። ይሄ ቅድም ካነሳነው የደቀ መዝሙርነት ህይወት እየተናገርን ያለ ነው። ስለ ክርስትና ህይወት ከሆነ መቆም ያለብን ክርስትና ህይወት ላይ አልገባንም። የክርስትና እሴት አልገባንም። ጥለነው የመጣ ነው ሃይማኖት ላይ እኮ ይህን ይላሉ ይህን ይላሉ ብለን በቃል እኮ እነሱ የተቀመጠ doctrine ስላላቸው እኮ ነው እንጂ ህይወትማ እግዚአብሔር መፍራት እኮ በተወሰነ መልኩ እንደውም ከኛ በተሻለ ሁኔታ የሚገልጡበት መግለጥ አለ። ትልቁ መገለጫ እኮ የሰላም ሰው መሆናችን እኮ ነው። የሰላም ሰው አንድ ደስ የሚለኝ ስም አለ። በእሴ ሰላም የሚባሉ ሰው ነበሩ። የሰላም ሰው ማለት ነው። ድሮ በነበርንበት በጣም ወዷል። የሰላም ሰው የክርስትና የእኛ መገለጫችን መዝሙር ማወቃችን አይደለም፣ ስብከት አቀላጥፈን መስበካችን አይደለም። የሰላም ሰው መሆናችን፣ ሰላም በጠፋበት ሰላምን የምናውጅ መሆናችን ነው። እኛ ውስጥ ያለው ሰላም እኮ ነው ለሌላው የሚያውጀው። ያ ሰላም ከሌለ እንደውም እዛ ጋር ምናል የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። የእግዚአብሔር ልጅነታችን እኮ ጉልህ መገለጫ እኮ አስታራቂነታችን እኮ ነው። የሰላም ሰውነታችን መሆኑ ነው። እኛ ጋር ሲመጣ ሰላም ነው። እኛ ዘረኞች አይደለንም፣ የምንገፋ አይደለንም። ታሪክ እንትን ብለን አይደለም። በኢትዮጵያ ታሪክ ውስጥ እኮ አሁን በቅርብ በጣም በጣም ልቤን የነካኝ አንድ ታሪክ አነበብኩኝ። የጉዲና ቱምሳ ባለቤት የጻፉት ወይዘሮ ፀሐይ የጻፉትን መጽሐፍ አነብ ነበር። እኔ ብዙ ታሪክ ሰምቻ ትርክት ሰምቻ እንዲህ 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 እና ልጅቷ በኋላ ላይ በ book club ኣችን ህንጸት የሚባል book club አለ፣ መታ ስትናገር በቃ የአባቴ ታሪክ እናቴ የጻፈችው ነው አለች። በቃ እሱን ማመን ግዴታዬ ነው። እና የጉዲና ቱምሳ ባለቤት የጻፉትን ታሪክ ሳነብ ሴትዮዋ ስለ ክርስቶስ ብዙ መከራ ተቀብለዋል። መጽሐፋቸውን በእቶን እሳት ውስጥ የሚለውን ሰው ቢያነቡሉ አንድም ጥላቻ የለውም። ከዘር ጋር አያያዙትም። Even ከፖለቲካ ስርዓቱ ጋር አያያዙትም። በቃ በክፉ አይናገሩም። ጽሁፍ እንግዲህ እኔ ጽሁፋቸውን አነበብኩ። በቃ እዛ ጋር ለዛውም አንድ የኖርዌይ ሴት ተወላጅ ናት። ከዛ ወደ እንግሊዝኛ ነው ተተርጉሞ፣ ከዛ ጀርመንኛ ወደ አማርኛ ተመልሶ ነው የመጣው። የትርጉም ትርጉም ትርጉም ሊሆን ይችላል። ሴትዮዋ እንዴት አይነት ወንጌል ቀናውባቸው እና ብዙ ሰው ጉዲና ቱምሳ ነው የሚያደንቀው። ለካስ ከጀርባቸው እኚህ ሴት አሉ። ጉዲና ቱምሳ ወደ አገልግሎት እንዲመጡ ያደረጉ፣ በአገልግሎታቸው ደግሞ ከኋላ ሆነው እና ስለ ፍትህ ስለ እውነት ያላቸው መቆርቆር፣ ፖለቲካ ስርዓቱ አይደለም ጉዳያቸው። ማንም ይሁን ማንም የትኛውም ዘር ይሁን የፖለቲካ ስርዓቱ ሳይሆን ሰውየው እዛ ጋር ፍትህ ነው ልክ አይደለም። ዮሐንስ መጥምቁ ህይወት ማለት ነው። እዛ ደቀ መዝሙርነት ላይ እኔ አድናቂው ነኝ። ዮሐንስ መጥምቁ የሰላም ሰው ነው፣ የእውነት ሰው ነው፣ የፍትህ ሰው ነው። ፍትህ ሲጓደል እዛ ጋር የሚያመን መሆን አለብን። ዘራችን ስለሆነ የኛ ሃይማኖት ተከታይ ስለሆነ እሱ አይደለም ዋናው ነገር። ጴንጤ ቢሆን ባይሆን አይደለም፣ እገሌ ዘር ቢሆን አይደለም። እኛ ሁል ጊዜ ሰላምን፣ ፍትህን፣ እውነትን፣ ምህረትን የምናውጅ መሆን አለብን። ብፁዓን ናቸው የተባለው ለዛ ነው። ለምሳሌ የኔ ዘር ስለሆነ ራሴ የማደል አሁን ሁሉም ሰው ከራሱ ዘር አንጻር ነው መጀመሪያ ቆሞ የሚያየው። No, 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 no፣ ከወንጌል እውነት አንጻር፣ ከፍትህ አንጻር፣ ከርትዓዊነት አንጻር መቆም አለበት። ሌላው ደግሞ ምንድን ነው? የምህረት ሰው መሆን ያስፈልጋል። የሰላም ሰው ለመሆን የይቅርታ ሰው መሆን። በቅርብ በጣም seriously ለአገራዊ ንስሐ የጸሎት አገልግሎት ላይ የመናገር እድሎች ገጥሞኝ ነበርና የአሸዋና የአለት ታሪኮቻችን የሚል ከዚህ በፊት ያነበብኩትን አንድ ታሪክ እንደ መነሻ እያደረግኩት እጠቀማለሁ። ሲጀመር እኛ ሁላችንም በእግዚአብሔር ፊት ማናችንም ጻድቅ አይደለን። የቱም ዘር፣ የቱም ንጉስ፣ የቱም ንግስት፣ የቱም መንግስት ስርዓት በኢትዮጵያ ታሪክ በዓለም ታሪክ ፍጹም የለም። ሁሉም ኃጢአተኛ ነው። ከኃጢአተኛ ተነስተን ፍጽምና መጠበቅ የለብን በተበላሸው ዓለም። ስለዚህ ምንድን ነው በምህረት ነው መስጋት ያለብን። እና የአሸዋና የዓለቱን ታሪክ ልንገርህ። ኃይል ታደሰ የሚባል ክርስቲያን ጸሐፊ ነበር። መጀመሪያ እሱ ነው የጻፈው። በጣም በዊልቸር የሚሄድ ምናምን የተወደደ ጸሐፊ ነው።
አሁን በህይወት የለም። እሱ ጽፎት በኋላ ላይ ደግሞ ፌስቡክ ላይ፣ እሱ መጽሐፍ ላይ ነው ያነበብኩት። ፌስቡክ ላይ ደግሞ ዲያቆን ዳንኤል ክብረት ጽፎት አነበብኩት። ታሪኩ እንደዚህ ነው። ሁለት ሰዎች በመንገድ ሲሄዱ ረጅም መንገድ ድንገት በሀሳብ አለመግባባት ይገጥማቸውና አንደኛው አንደኛውን ይመተዋል፣ ያደመዋል፣ ይረግጠዋል፣ በጣም ይጎደዋል። ይነሳል። እንደዛ ሆኖ ሲተወው ማለት ነው። እና እልፍ እንዳሉ የአሸዋ ቦታ ያገኝና አሸዋው ላይ ይጽፋል። በጣም የምወደው የበረሃ ጓዴ አምኜው በረሃ በወጣ ደበደበኝ፣ አቆሰለኝ፣ አደማኝ ብሎ ይጽፋል። በጣም ያኛው ይጸጸት። ጽሁፉንም ሲያይ ጥቂት እልፍ እንዳሉ ይቅርታ ይጠይቀዋል። Sorry አጥፍቻለሁኝ፣ ጎዳው ምናምን ይለዋል። ይቅርታ ያደርግለታል። እልፍ እንዳሉ የሆነ ወንዝ ያገኛሉ። ገላችንን እንታጠብ እንዋኝ ምናምን ይላል። እኔ ዋና አልችልም ይለዋል። ይሄ ተመቹ ማለት ነው። ግድ የለም እኔ ያለው ምናምን ይለው አብረው ይሆናሉ። አብረው የዋኙ ያለ ድንገት ደራሽ ወንዝ ደጋው ላይ የዘነበ ዝናብ ቢመጣና ነጥቋቸው ሊሄድ ሲል ያኛው ዋና ይችላል። ይሄ ደብዳቤው ተደብዳቤው አይችልም። ደብዳቤው የተደብዳቤውን ህይወት የራሱን ህይወት መስዋዕት አድርጎ ያድነዋል፣ ያቆመዋል እና ያተርፈዋል። በጣም ያመሰግነዋል። እግዚአብሔር ይስጥልኝ ህይወቴን አዳንክ ይለዋል። ያወሩ ሲጫወቱ ሄዱና ብዙ አሸዋ ቦታ ካለፈ በኋላ አንድ አለት ላይ ሲደርሱ ቆይ አንዴ ይልና አለቱ ላይ ጊዜ ወስዶ እየነቀሰ በጣም የምወደው ጓደኛዬ ህይወቴ ዛሬ በደራሽ ውሃ ሊያልፍ በነበረበት ጊዜ የራሱን ህይወት መስዋዕት አድርጎ የኔን ህይወት አተረፈ ብሎ ይጽፋል። እና ያኛው ይገርመዋል። ቅድም ስደበድብ አሸዋ ላይ ነው የጻፍከው፣ አሁን አለቱ ላይ ለምንድን ነው? ሚስጥሩ ምንድን ነው ሲል፣ no፣ እኔ አንተ ያንተን ክፉ ነገር ማስታወስ አልፈልግም። ስለዚህ አሸዋውን ሄደህ ብትመለከተው የጻፍኩትን አታገኘውም፣ ጠፍቷል። ይሄን ግን በየትኛውም ጊዜ መጥተህ ብታየው አለቱ ላይ ነው የጻፍኩት፣ ታገኘዋለህ። ስለዚህ መልካም ነገሮችን ነው ሁልጊዜ ልቤ ውስጥ። አሁን እኛ በኢትዮጵያ context ላውራልህ ማለት በቤተሰብ ታሪካችንም በግል ህይወታችን በቤተ ክርስቲያንም በምህረት ነገሮቻችንን መዝጋት መቻል አለብን። ይቅርታ ማድረግ አስታራቂዎች መሆን አለብን። መጀመሪያ በትዳር ህይወታችን ሊሆን ይችላል። በማናቸውም የአሸዋ ታሪኮችን ከአለት መለየት አለብን። ሀገራዊ ጉዳዮቻችን ስንሄድ ለምሳሌ ታላላቅ ሀገሮችን አሜሪካን ተመልከት። 1850ዎቹ ላይ በአብርሃም ሊንከን ዘመን ታላቅ ጦርነት አስተናግዳለች። የፕሮቴስታንቱ role በኋላ ላለው እርቅ በጣም ፕሮቴስታንቱ ፍጹም ነበር እያልኩ አይደለም፣ ግን role ነበረው። ምህረትን አሜሪካ ምድር ላይ ዛሬ ታላቅነቷ እኮ የፕሮቴስታንት ሃይማኖት ወንጌላውያኖቹ ተጽዕኖ ነው ይባላል አይደል? በምን ተዘጋ? አሸዋ ላይና አለቱ ላይ በቃ ተዘጋ። አውሮፓ ላይ ለዛውም ክርስትናው ልንጠቅሰው በማንችል የጀርመኖችን ታሪክ የተዘጋው፣ አውሮፓ የዘጋው እኮ ታሪኩ እውነት ነው፣ እውነቱ አለ። ግን አሸዋ ላይ አለቱ ላይ የጻፏቸው አሉ። አንድ የሚያደርጋቸው የአውሮፓ ህብረት ሲባል እኮ የናዚዝም የፋሺዝም ነገር ተዘግቶ ወይም ታሪኩ ጠፍቶ አይደለም። እውነት ነው አለ። ግን እሱ አይደለም ለአንድነታቸው መሰረት፣ አብሮነታቸው መሰረት እሱ አይደለም። ማንዴላና ዴዝሞንድ ቱቱ ስላላት ነው ደቡብ አፍሪካ ዛሬ አንድነቷ ተጠብቆ። ያ የአፓርታይድ ታሪክ እኮ እውነት ነው። ግን በቃ ይሄ ታሪክ ነው፣ እውነት ነው፣ እናስቀምጠው፣ ግድ የለም። መዝሙር 117 ላይ አሕዛብ ሁላችሁ እግዚአብሔርን አመስግኑት፣ ወገኖችም ሁሉ እግዚአብሔር አመስግኑት ይላል። ምሕረቱ በእኛ ላይ ጸንታለች፣ እውነቱ ለዘላለም ትኖራለች ይላል። እውነት አለ፣ ምህረት አለ። እኛ የቆምነው በምህረቱ እንደሆነ ሁሉ ለሌሎችም ምህረትን በመስጠት አብረን መቆም አለ። የኢትዮጵያ ታሪክም እንደዛ መሆን አለበት። እርስ በርሳችን መማማር አለብን፣ ይቅርታ ማድረግ። ለዚህ ደግሞ ዋነኛ ተዋናዮች መሆን ያለብን እኛ ክርስቲያኖች ነን። ከፊት መቅደም አለብን። ለምሳሌ እሱ ላይ እኮ ሰው ከሰውን ብቻ አይደለም፣ ሰው ከእግዚአብሔርን፣ ሰው ከራሱ ጋር ብቻ አይደለም፣ ከተፈጥሮ ጋር እንዴት ነው ማስታረቅ? ለምሳሌ ቆሻሻ እኛ በጣልን ጊዜ backfire ኡ ራሳችንን መልሶ ይጎዳናል። መንገድ ላይ ከተጸዳዳን ሽታው በሚቀጥለው ቀን ጉንፋን ያስይዘናል። ስለዚህ ጠላት ሆነን ማለት ነው። እኛ ጥሩ በማድረግ ከዚህ በመጀመር ቆሻሻ ባለመጣል፣ ለዓይናችንም ለአፍንጫችንም ለጤንነታችን የሚጎዳ ነገር ባለማድረግ ተፈጥሮ እንዳትጣላን ማድረግ እንችላለን። እርቅን በዚህ ከዛ ቀጠል ስንል ዛፍ መትከል አለብን ብያለሁ። እኔ ከዶክተር አብይ በፊት ነው ይህንን የተናገርኩት። By the way ማለት እሳቸው ዛፍ እንትከል ከማለታቸው በፊት እና ይሄ ምክንያቱም 2007 ላይ የተጻፈ መጽሐፍ ነው። ዛፍ ብንተክል ይሄ ተፈጥሮ ካርበን ልቀት ምናምን የሚባለውን ነገር ደግሞ አስተውለን ነው ይሄንን አልለቅም፣ ወደ ወንዞች ክፉ ነገር አልለቅም፣ ወደ አየር ክፉ ነገር አልለቅም ብንል even ተፈጥሮን ከሰው ጋር ማስታረቅ እንችላለን። እስከ አይደለም ከዛ አልፈን የመጀመሪያ የአንበሳውን ድርሻ መውሰድ ያለብን እኛ ነን። አይደለም ሰውን ከእግዚአብሔር፣ አይደለም ሰውን ከሰው፣ ሰውን ከተፈጥሮ እንኳን የማስታረቅ መልካም በማድረግ ጥሩ የሆነ ነገር እንዲኖር ማድረግ እንችላለን የሚል እና እኔ እንደኔ እምነት የእግዚአብሔር ልጆች ከሆንን እንደ እግዚአብሔር ልጅ መመላለስ አለብን። ለምሳሌ ሰው ከሆንክ እንደ ሰው ነው መመላለስ፣ ሌላ ፍጡር ከሆን እንደ ሌላ ፍጡር።
ስለ ጽድቅ የሚሰደዱ እዚህ ስደት ላይ አንድ እንትን አንስተሃል እና ቅድምም off record እያወራን ነበረ። አሁን ስለ ጽድቅ መሰደድ የእኛ ጊዜ መሰደድ ከሁሉም ጊዜ ይበልጣል እና በተለይ ደግሞ አሁን የእኛ ልጆች ደግሞ የሚሰደዱት ስደት፣ ወጣቶች የሚሰደዱት ስደት አባቶቻችን ምናልባት ከተሰደዱት ስደት በጣም በብዙ የሚበልጥ ይመስለኛል። ለምን በፊት አካላዊ ስደት ነው የሚኖርብህ። ይሄ የሀሳባዊ ስደት ማንም እንትን የለም። አንተ እንደዚህ ነህ፣ ከማህበር ትገለላለህ፣ ምናምን ትባላለህ፣ ምናምን አካላዊ ነው። በቃ የማህበራዊ ምናምን መገለሎች ይኖሩብሃል፣ ወይ ደግሞ ልትገደል ትችላለህ ምናምን። So more of አካላዊ፣ ማህበራዊ፣ ኢኮኖሚያዊ የሆኑ ጉዳዮች ናቸው የሚገጥሙ። ከጨከንክ ልታልፋቸው የምትችላቸው ማለት ነው። ምንም በፍጹም ሀሳብህን የማይነኩ፣ እንዲሁም ይብስ የሚያጠነክሩህ ማለት ነው። አሁን እንደዚህ አይነት ስደት ውስጥ የሚያልፉ በጣም ከጌታ ጋር ያላቸው ህብረት፣ ከጌታ ቃል ጋር ያላቸው መያያዝ፣ ከእግዚአብሔር መንፈስ ጋር ያላቸው መስተጋብር በጣም ጠንካራ ነው። ይሄ ይብስ የሚያጠነክር ነው። አሁን ላይ ያለው ስደት ግን ሰይጣን መልኩን ቀይሮ ስደቱን ወደ ሀሳባዊ አድርጎታል። ሀሳባዊ ስደት ያንን ከአካባቢ ብትርቅ፣ ቤት ብትቀይር፣ ከባቢ ብትቀይር ልትድነው የምትችል ነው። ለዚህ ነው ከአንድ ከተማ ሲያሳድዷቸው ወደ አንድ ከተማ ሂዱ ተብለናል። እና ከተማ ብትቀይር ልትድነው የምትችል አይነት ስደት ነበር የበፊቱ ስደት። ይሄኛው ግን የትም ብትሄድ የት መቼም ቢሆን መቼ የማይቀር የሀሳብ ስደቶች መጥተውብናል። በጣም ነው የምንሰደደው። በተለይ ወንጌል አማኙ ያለበት ስደት ከውስጥም ከውጭም ብዙ ይሰደዳል። ይሄ የሀሳብ ስደቱ እንዳለ ሆኖ ግን ስለሚያሳድዱን ሰዎች አንዲት ሀሳብ እዚህ ላይ ምናልባት ቢነሳና ደግሞ ከአንተ more ትንሽ ተብራርቶ ብንሰማው ያልኩትን ላንሳ። ገጽ 159 ላይ ነኝ። ብፁዓንን የሚያሳድዱ ሰዎች ስለ ዘላለማዊቷ የእግዚአብሔር መንግስት እውቀት የሌላቸው ምስኪኖች በመሆናቸው እጅግ ሊታዘንላቸው ይገባል። አሳዳጆቻችንን ልናዝንላቸው ይገባል ይላል። እያወቁስ የሚያሳድዱን እንደው ይህንንም ይችንም ክፍል ታብራርልናል። እያወቁስ የሚያሳድዱን ኢየሱስ ብቸኛ መንገድ እንደሆነ እያወቁ፣ የዘላለም ሕይወት በሱ ብቻ እንደሚገኝ እያወቁ፣ በትክክል ያለውን እውነት እያወቁ ሌሎች እንዳይገቡ፣ ልክ ፈሪሳውያንን ኢየሱስ እንዳለው እናንተ ወይ አትገቡም ወይ አታስገቡም እንዳለው፣ እነዚህ እያወቁ የሚያጠፉትን ሰዎችስ ስደት ምን ልንለው እንችላለን? መጀመሪያ አሁን ስላለንበት ስደት፣ ስለሚያሳድዱን ሰዎች፣ ሳያውቁ እውነት ነው በሰይጣን ተጠልፎ የሚያሳድዱን በጣም ልናዝንላቸው የሚገቡ ሰዎች አሉ። ደግሞ እያወቁም የሚያሳድዱን አሉ። ሌላኛው ምናልባት በዚህ ላይ ተጠቅሶ እንደሁ አሁኑ አላስታውስም፣ የውስጥ ስደትም አለብን። በስመ አፖሎጂያ ወይንም በስመ ቤተክርስቲያንን መከላከል apologetics አንዳንድ ሰዎች ቤተክርስቲያንን ጭራሽ ማሳደድ የጀመሩ ይመስለኛል። በሀሳብ እየተሰደድን ነው። በተለይ ወጣቱ። ብዙ ጊዜ ይህንን የምልበት ምክንያት በክርስቲያን ቤተሰብ ተወልዶ ላደገ በጣም ከባድ ስደት ነው። ስደቱን በጣም በብዙ እጥፍ ይጨምረዋል። ከቤት ውስጥ ሲሆን ደግሞ በጣም ይጨመራል እና ልክ መድረሻ ማሳጣት የሚለውን ቃል ሊገልጸው ይችላል። መድረሻ ሊያሳጡን ይሆን ወይ የሚል አይነት ነገር ይኖረዋል። ምክንያቱም background ካለ ብትገፋ somewhere የምትደገፍበት ይኖርሃል፣ የምታስበው ይኖርሃል እና ግን ከቤትህም ስትገፋ ከውጭም ስትገፋ መድረሻ ማጣት፣ depression፣ ተስፋ መቁረጥ፣ ግራ መጋባቶች አይብሱም ወይ? እና እዚህ ላይ ስለሚያሳድዱን ሰዎች እና ስለ ስደት አይነታችን እንደው ጥቂት ብትለን ደስ ይለኛል።
እኔ መቼስ አሁንም እሱ ጋር በጻፍኩት አቋም እንደ ጸናው ይመስለኛል። ሰዎች ካወቁ አሳዳጅ ሊሆኑ አይችሉም። አንዳንድ የሚያውቁ የሚመስሉ የማያውቁ አሉ። እንደውም እነዚህ አደገኛ ናቸው። ምንድነው አራት አይነት እውቀት አለ አይደል የሚባለው? የሚያውቅ ማወቁን የሚያውቅ፣ የሚያውቅ ማወቁን የማያውቅ፣ የማያውቅ አለማወቁን የሚያውቅ፣ የማያውቅ አለማወቁን የማያውቅ። ይሄ የማያውቅ አለማወቁን የማያውቀው ነው ከባዱ። እና እነዚህ የክርስትናን መንገድ አውቀውታል ብዬ ለማለት ይቸግረኛል። አውቀውትስ ቢሆን ነው አይደል የሚለው፣ የክብርን ጌታ ባልሰቀሉት ነበር። የነገረ መለኮት ችግር እኮ የለባቸውም ፈሪሳውያን። ክርስቶስን ሲሰቅሉ ስለ መሲሁ እውቀት ነበራቸው፣ ስለ መምጣቱ ተስፋ ብዙ። ግን ይህን ተወውና ትንሣኤው ከሆነ በኋላ እንደተነሳ እያወቁ በገንዘብ ሊያፍኑት ነው የሞከሩት። አሁን እነዚህ የሚያውቁ መነሳቱን የሚያውቁ ሊመስል ይችላል። ግን በቃ አንዴ ልቦናቸውን የዚህ ዓለም ገዢ የዘጋው የደፈነው ነው። በቃ እነዚህ ለእነሱ እኮ ነው የሚያደርጉትን አያውቁምና ይቅር በላቸው ያለ። ስለዚህ ሰዎች የሚያውቁ ይመስላሉ እንጂ አንዳንድ ሰዎች አያውቁም። አሁን በቤት ውስጥ ያሉ የሚያውቁ የሚመስሉ፣ ክርስትናን የሚያውቁ የሚመስሉ አሳዳጆች አሉ። ለምሳሌ እምነትን የሚከላከሉ እየመሰሉ እምነትን የሚያጠፉ። ለምሳሌ ባለፈው በጣም ከአንተ ጋር ተገናኝተን ከተነጋገርን በኋላ ለእኔ በጣም ትልቅ ነገር ቀርቶልኛል። እኛ እንኳን ከሌላ የመጣን ሰዎች ተስፋ አለን፣ ከዚያ የመጣ ነው ብለን እዚህ መተናል እንላለን። እዛው ለተወለዱ ሰዎች ምንም ተስፋ እንደሌለ አድርገን የምንነግራቸው ከኋላ ምንድን ነው ተስፋው ታዲያ? በዛ ላይ ደግሞ እነሱን ካለመረዳት የተነሳ ማሳደድ በእነሱ ላይ የሚፈጥረው ጫና ቀላል አይደለም። ወጣቱን ትውልድ ማዕከል ያደረገ የሚራራ pastoral የሆነ ልብ ሊኖረን ይገባል። እኔ በጣም ነው ልቤ ውስጥ የቀረው እንትን አስተሳሰቤን ማዕቀፍ ራሱ በዚህ ላይ በጣም አድርጌዋለሁ። ማለት በቃ ተስፋ አለ። ይሄ ዝም ብሎ ሰዎችን በቃ ተስፋ ጨለምተኛ የሚያደርግ ንግግሮችን ራሱ ማስወገድ እንዳለብኝ ተረድቻ። አለ ተስፋ፣ ህይወት አለ። ስህተት ሊኖር ይችላል፣ ስህተት አለ። ስህተቱን ለማረም እኮ እንደዚህ አይነት መጽሐፍት የተዘጋጁት። እና እነዚህ ስደት የሚያመጡት ሰዎች ግን ያላወቁ ናቸው። መጸለይ ያለ አይኖቻቸው እንዲበራ፣ አይኖቻቸው እንዲከፈት። እኔ አሁን ትናንትና ትናንት ወዲያ በጣም አዝኜ ነበር በሆነ ምክንያት። ያዘንኩት ምንድን ነው? ሰዎች በቤተ ክርስቲያን በሆነው ነገር ቤተ ክርስቲያን ለማሳደድ ቤተ ክርስቲያን ያገኘችውን ነገር ከግል ነገራቸው ጋር አነጻጽረው ያንን ለማጥፋት ለመቀማት የሚጥሩ ሰዎች፣ ክርስቲያን የተባሉ ሰዎች አጋጥሞኛል። ጌታ ሆይ እያልኩ ነው እየጮህኩ። ምን አይነት ዘመን ላይ ነው ያለ ነው? እነዚህ ሰዎች ቁጭ ብዬ አውርቻቸዋለሁ። ስለ ክርስትና ሲያወሩ የሚኮንን ህይወት፣ የምቀናበት ህይወት ነው ያወሩኝ። Practically ግን መሬት ላይ ሳይ ለካ ውሸት ነው። ያ እውነት አይደለም። እኔ አሁን ቅድም ያልኩህን የሰማይ ወፎችን ተመልክቶ እግዚአብሔር እንትን ይላል፣ ያበላል፣ ያጠጣል፣ ያኖራል፣ ያለብሳል ብዬ ስነግርህ ያየሁትን ነው። ለአንድ ዓመት አይደለም ለ20 ዓመት በላይ ያየሁትን ህይወት ነው የነገርኩህ። ይሄንን መሬት ላይ ስታየው የሆነ የራሴን technical የሆነ ነገር ፈጥሬ መንፈሳዊ ላስመስለው ስሞክር ብታገኘኝ ምን ያህል ነው አንተ በእኔ ላይ ያለ እምነት እና ልብህም የሚያዝ ነው። ለካ እነዛ ሰዎች መሸፈኛ ነው፣ cover፣ እግዚአብሔር ተናግሮኝ እንዲሆኑ ምናምን የሚሉ ሰዎች ገጥመውኝ ማለት ነው። ልቤ እንዴት እንደተሰበረ ከሰማሁት፣ እኔ በህይወቴ ንግግር ሰምቼ ሰው እያወራኝ ያስመለሰኝ ሶስት ጊዜ ነው።
አንዱ ከትናንት ወዲያ ነው። በቃ እንዲህ አጥወለወለኝ፣ እንዲህ ሰውነቴ እንደዚህ ድብልቅልቅ ድብልቅልቅ አለ። ኦንላይን ጸሎት የምንጀምርበት ሰዓት ላይ ነበር ያ ነገር happen ያደረገው። በቃ አልቻልኩም፣ አልቻልኩም። በቃ ማለት እየዘጋው offline እያደረገ እነሱ እየጸለዩ እኔ አያውቁም አብሮኝ ያሉ ሰዎች በዛ ውስጥ እያለፍኩ እንደሆነ። ማለት ጌታ ሆይ ምን አይነት ህይወት ነው? ምን አይነት ህይወት ነው እየኖርን ያለ ነው? በቃ ጻድቅ ፈራጅ የሚባል አለ። አንድ ቀን በፊቱ የምንቆመው ጻድቁን ጻድቅ ኃጥኡን ኃጥእ የሚል ጌታ አለ። ሁላችን ፊቱን እናየዋለን። እነዚህ ሰዎች በቤቱ ስለኖሩ መንፈሳዊ ነገር ስለተናገሩ፣ ትንቢት መልእክት ምናምን መጥቶልኛል እንዲህ ምናምን ስላሉ መንፈሳውያን ናቸው ማለት አይደለም። እንደውም የበለጠ ለእነዚህ ሰዎች ናቸው አስቸጋሪ። አይ አንዳንድ ጊዜ ልምጥምጥ የሚሉ ሰዎች፣ ወዲህ ወዲህ የሚሉ ሰዎች ለመቀየር በጣም ከባድ። ከምንድን ነው ከአታላይቷ ይሁዳ ይልቅ ከዳተኛይቷ እስራኤል ጸደቀች እንደዚህ የሚል አለ። ካላገለባበጥኩት ከአታላይቷ ይልቅ እልም ብላ ካደችው ይሻላል። በራድ ወይንስ ትኩስ እንዳይደለ አሉ እዚህ ጋራ ምናቸውም የማይቀየር የማይለወጥ። ስለዚህ እንደነዚህ አይነት ሰዎች በቤተ ክርስቲያን ውስጥ አሉ። ግን እኔ በጣም ከተራራው ትምህርቱ ላይ በጣም የሚያስደነግጠኝ ብዙ ሰዎች አይሰብኩትም ለእኛ አይደለም ምናምን ለማለት፣ ጌታ ሆይ በስምህ ትንቢት አልተናገርንም፣ ታምራት አላደረግንም፣ አጋንንትን አላወኳችሁም። እውቅና የሌለው ህይወት ተሸክመን እንዳንኖር ነው። እውቅና ያለን ህይወት አንድ ጊዜ መጡትን ምናምን የሚላል አይደለ? እንደገና ደግሞ ውሻ ወደ ትፋቱ እንደሚመለስ ቀድሞውኑ ባያውቁት ይሻላቸው ነበር። ለፍርድ የተጠበቁ ናቸው የሚላቸው ጴጥሮስም የሚያስቀምጣቸው አሉ። እኔ አሁን ይሄ ካልቪኒዝም እንደገና አርሜኒያ ምናምን አድርጎ እዛ ውዝግብ የሚገቡ ሰዎች ጉንጭ አልፋ ክርክር ነው። በቃ እሱ ምን የተገለጠ ነገር አለ። የዳነው መዳን አለ፣ የሚጠበቅብን መጠበቅ አለ። በዚህ ቴዎሎጂ እንትን ነገሮች ነገረ መለኮት ውስጥ ሆነን ስንወዛገብ ብዙ የህይወት ዋና ነገሮችን ረሳን። ጥራት ያለው ህይወት እያጣን መጣን። ወጣቶቹ ሲመጡ የሚያዩት ህይወት ያን ያህል የሚመስጣቸው አይደለም። ስለዚህ ያኛው ይሻላል ወደ ማለት መጡና ይሄ አሁን እንዳልከው ስደት በተለያየ መንገድ ሊመጣ ይችላል። ሌላው የእኛ ዘመን ስደት አሁን ነፃነት ይመስላል። ጴንጤ በመሆን ክርስቲያን በመሆን ምክንያት ምናልባት ወደ ሰሜን ካልሄድክ፣ ወደ ምስራቅ ካልሄድክ በስተቀር ይሄ አካላዊ ስደቱን አታገኘው። ግን እንደ ቤተ ክርስቲያን እኮ ስደት አለ። አሁን መሬት ፈልገህ ስትሄድ እኔ ዝርዝር ውስጥ አልገባም። መሬት ለቤተ ክርስቲያን መሬት ፈልገህ process ልታደርግ ተው፣ ሌላውን የግል ህይወት ያለው ጫና መከራ process ልታደርግ ስትል no አልፈልገውም ይቅር ብለህ ካልተውከው በስተቀር፣ ስራ ልትቀጠር ስትሄድ አለ እህቶቻችን ወንድሞቻችን የሚከፍሉት። ነጋዴ ስትሆን ስደት አለ። ክርስቶስን መምረጥ በቃ አንዳንድ ጊዜ ለማማከር ሁሉ እስኪከብደን ድረስ በቃ ስቃ ውስጥ ያሉ ኑ ያሉ የጨከኑ ሰዎች ደግሞ አምልጠው ሲሄዱ ታያለህ። ስደቱ አለ። System ኡ ራሱ በጣም መልኩን ቀይሮ የመጣበት ነው። እዚህ ጋር አንድ ምሳሌ ልንገር። በለዓም ወጥቶ ባላቅ ከፍሎት ሊረግም ሞከረ ሞከረ ሞከረ፣ አቃተው። እንደውም መልካም ትንቢት ይናገራል። የሚታይ ስደት ሊያመጣ ነው፣ እዛ በእርግማኑ ሊመታቸው። በኋላ ምን አለ? የፍቅር ግብዣ ያዘጋጅላቸዋል። Systematically እነዛን እስራኤላውያንን እንዴት እንደሚያጠምድ አውቅ። አሁን የፍቅር ጊዜ ነው የሚመስለው። እንደውም ሲባል የእኛ ሰዎች እንትኑ ላይ ተቀምጠዋል፣ እዛ ተቀምጠዋል ምናምን ወሬ እንደዚህ just ወሬ ነው። ስደቱ የበለጠ ነው። በጽድቅ መኖር፣ እውነትን መኖር፣ እምቢ ማለት የሚጠበቅበት። አንድ ጊዜ ምን እንዳደረግን ልንገርህ። የመሬት process ለቤተክርስቲያን፣ እኛ መሬት የለንም እና church ኣችን በኪራይ ቤት በጣም ተንከራታለች ብዙና ከዛ ስንሄድ system ኡ ላይ ሁሉ የምንሄድበት መንገድ እዚህ ዝርዝር ውስጥ አልገባም። ከባድ ሆነብን ለእኛ፣ ለሌላው ሰው ቀላል ሊሆን ይችላል። ለእኛ ከበደን። እኔና አብሮኝ የሚያገለግል ፓስተር በቃ ዛሬ እንሂድ አልኩት እና እንሂድ ተባባልና ሄድና ማዘጋጃ ቤቱን ጸልየን ጮኸን መጣን። በቃ ያለን አማራጭ ይሄ ነው። በቃ ጌታ ሆይ በሰጠን መሬት ላይ በወንጌል እናገለግላለን። አንዳንድ ጊዜ እኔ ልጅ ሆኜ እዚህም ቱምቢ ላይ ገልጬዋለሁ። አንዱ ሰው የቤተ ክርስቲያን የ office furniture እየገዛሁኝ የቤተ ክርስቲያን ሽማግሌ ነው አገኘሁት፣ ደስ አለኝ። የታወቀ ቤተ ክርስቲያን እንትን ነው ሽማግሌ ነው። አግኝቼው በጣም ደስ ብሎኝ በቃ አስደስቶኝ ቀንስልኝ እያልኩ እየተከራከርኩ እያስቀነስኩ ምናምን ገዛው ማለት ነው። እቃዎች ብዙ እቃ ነው። የዛን ጊዜ እኔ church ቢሮ ውስጥ ነው የምኖረው። ስኳር በውሃ እየበጠበጥኩ እየጠጣው ብዙ ጊዜ ምግብ አይገኝም ምናምን ኃይለኛ ከቤት ወጥቼ ግን church እመራለሁ እና ትንሽ ብር አግኝቼ ለስልጠና ስልጠናውን በጀት እንደምንም ቀነስኩና ለ furniture ለ church መግዛት ምንም ስላልነበር መጨረሻ ላይ ደረሰኝ ሊጽፍልኝ ሲል ስንት ልጻፍልህ አለኝ። እኔ ልጅ ነኝ አላውቅም፣ ገና ሀያዎቹ መግቢያ። ምን ማለት ነው አልኩት። አይ ለራስህ ለግል የምታስቀረው። እስካሁን ስከራከር እኮ የነበረው ለቤተ ክርስቲያን የሆነ ነገር ለማትረፍ ነው። አየህ ገና በልጅነቴ ገና 20 ዓመት መጀመሪያ ላይ ሳለው የገጠመኝን ፈተና ስደት ነው።
ስደት።
Wow አየህ፣ ወደፊት ወደ system ውስጥ ስትገባ ሌላ አመፅ ውስጥ እንድትገባ የሚጋብዝህ ነው። በዛው ዘመን ደግሞ አንድ የቤተክርስቲያን መሪ ትልቅ ወደ 30 ዓመት ምናምን የቆዩ ሰውዬ mentor እንዲያደርጉኝ ሰው አገናኘኝና እያደረገኝ እያለ ምን አሉ፣ እኔ አሉኝ ትልቅ NGO ነው የምሰራው አሉኝ። ግን ቤተክርስቲያን ሙሉ ጊዜ እንደሆን ትፈልጋለች። ግን እኔ NGO የሚከፍለኝን አትከፍለኝም። ምን ቦጣኝ። የዛን ጊዜ ወደ 3,000 ብር ነው የሚያገኙት። የዛሬ ምናልባት 300,000 ሊሆን ይችላል። የ20 ምናምን ዓመት ስለሆነ የገንዘቡ አቅም ምናልባት እንደው አነሰ ከተባለ 100,000 ሊሆን ይችላል። ገንዘቡ የመግዛት አቅሙ ያው ታውቀዋለህ። መገናኛ ላይ የገንዘቡን አቅም ለመግለጥ 20 ብር ካለህ ክትፎ በልተህ፣ ጎመን በስጋ በልተህ፣ ለስላሳ ጠጥተህ ሶስት ሆነክ ከዛ ማኪያቶ ጠጥተህ 2 ብር ይተርፍሃል። የዛሬ 20 ዓመት ይሄን የዛን ጊዜ ነው 3,000 ብር። እና እኔ NGO እንደዚህ ነው የሚከፍለኝ ምን በወጣኝ አሉኝ። እና አንተ በጣም ተጠንቀቅ አሉኝ ሲመክሩኝ። እኔ የዛን ጊዜ ሀያዎቹ ቤት ነው ያለሁት። እኔ ህይወቴን በጣም በጥንቃቄ ነው፣ አልሰጥም ለቤተ ክርስቲያን ጊዜ ነው። መንፈስ ቅዱስ ምን አለ በውስጤ አትስማቸዋል። እሳቸው ህይወታቸው አለፈ። እኔ ግን አሁን አገልጋይ ነኝ። ምናልባትም ያኔ ሰውየውን ባገኘኋቸው እድሜ ላይ ልሆን እችላለሁ። አየህ ያልፋል እኮ ስደቱ መከራው የሚመጣው ከዚህ ነው። No ብለህ ጻድቅ ነፍሱን አስጨንቆ እንደኖረው ይላል አይደለ? በሎጥ ዘመን እዛ እኮ ጭንቅ አለ። ግን እግዚአብሔር ደግሞ በዚህ ውስጥ እንዴት እንድንኖር ስርዓትን ይሰጠናል። ይሄ ነው እንግዲህ ጥያቄ ገብቶኝ ከሆነ።
Yeah, thank you፣ በጣም እውነት ነው። እንግዲህ የስደት ሁሉ ምንጭ ጠላታችን ዲያብሎስ ነው በሚለው እንስማማለን እና ደግሞ ስደቶቹ ሀሳባዊ ስደቶች በጣም የበለጠ ከአካላዊ ስደት የከፉ ናቸው እና ተስፋን መናገር የሚለው ያነሳኸው በጣም ትልቅ ነገር ነው።
እዚህ ጋር ስለ አጋንንት ስላለው ተጽዕኖ አንስተኸዋል አንተ። ያልተናገርኩት ይሄ ዓለም የዚህ ዓለም ገዢ ሰይጣን በዚህ ዓለም system ሁሉ ላይ አሁን እየሰራ እንደሆነ መካድ የለብን። በክርስቶስ ያልተዋጀው ዓለም ላይ ሁሉ ይብዛ የሚነስ ስልጣን አለ። ከልካዩ እስካለ ድረስ ወይም የሚቃወም ጸሎት ያስፈለገው ለዛ ነው። እስካለ ድረስ system ውስጥ አለ፣ ከሱ ጋር ነው፣ ከጀርባ አለ። ከሚያምን መሆኑ ካለማመን እሱ እኮ ባይኖር ብለህ አስበው ያለ ምን ያህል ፍትሐዊ ሊሆን ምን ያህል በፍቅር የተሞላ የሰው ነገር ብቻ አይደለም፣ ከጀርባ ያለው ተጽዕኖ ነው። እኔ ስለዚህ ይሄንን ከጀርባ ያለው የሚገፋው አጋንንት የሚጠቀምባቸው ሰዎች አሉ። አንዳንዱ በ remote control ይጠቀማል፣ አንዳንዱ ፈረሴ ብሎ ይጋልበዋል እንጂ ያው ተመሳሳይ ነው። ስለዚህ መርሳት የሌለብን የዚህ ዓለም ገዢ ነው ከጀርባ ያለው እና አንዳንድ ጊዜ እሱ የራሱን ስራ የሚሰሩለትን አመፅ የሚያደርጉለትን ሰዎች ንግዳቸውን፣ ቢዝነስ even አገልግሎታቸውን ለቀቅ ያደርግላቸዋል። ማለት አይዋጋቸውም። ለምን ይዋጋቸዋል? አገልጋዮቹ ናቸው። Control ያደርጋቸዋል። እንደውም ከሱ በተሻለ ሁኔታ ስጋ ለብሰው እያገለገሉት እንደ አገልጋይ የማየው አሁን ይህንን ነው። አንዳንድ ጊዜ እኮ የሆነ መዝሙር 73 በጣም እወደዋለሁ እና ልባቸው ለቀና ለእስራኤል ምናምን ይላል። እንዴት ቸር ነው እግዚአብሔር። አንተ ወንበር ቀጥለህ መሰላል ቀጥለህ ተንጠራርተህ ማውረድ ያቃተህን ነገር ቁጭ ብለው በቀላሉ የሚያወርዱትን ሰዎች ታያለህ። እንደ አገልጋይ እንደ አገልግሎት ግን እንዴት ነው ስትል ክርስቶስ ይከብርበታል፣ ጌታ ይታይበት አይታይበትም፣ አልመርጠውም ትላለህ። No ይሄን መንገድም አልሄደውም ብለህ ስትል የሚገጥም ስደት አለ። ከቤተ ክርስቲያን ስደት ይገጥመሃል፣ ከቤተሰብ ስደት ይገጥመሃል፣ ከማህበረሰብ ስደት፣ ከኑሮ ስደት በጣም ከባድ የሆነ ነገር ውስጥ ትገባለህ። ይህ ራሱ ስደት ነው።
እምቢ ብለህ የምትኖረው ኑሮ። Sorry መካከል ስለገባው።
አይ እውነት ነው፣ በጣም እውነት ነው። ጥሩ ጥሩ ነው እንደዚህ ሲሆን። ምንድን ነው፣ እግዚአብሔር ይመስገን ዛሬም በዘመናችን እየተሰደዱ ግን ጌታን የመረጡ ወጣቶች በመኖራቸው፣ ዛሬም እየተሰደዱ ጌታን ማገልገል ክብር ነው ያሉ ሰዎች አገልጋዮች በመኖራቸው እግዚአብሔርን በጣም እናመሰግናለን። ስለ እንደዚህ አይነት እግዚአብሔር በዘመን መካከል ሰው እንዳለው የምናይባቸውም ሰዎች ስላሉን እግዚአብሔርን በጣም በጣም አድርገን እናመሰግናለን። እግዚአብሔር ይባርክ።
አሜን።
በጣም በእውነት በጣም ትልቅ ነገር ነው። ይሄን መጽሐፍ ለነገሩ በአንድ ጊዜም እንደዚህ ቁጭ ብለን የምንጨርሰው አይደለም።
አይደለም።
ስለዚህ አንቀጸ ብፁዓንን በተወሰነ መልኩ መንካታችንን አምነን ለቀጣይ እንትኖች አዘጋጅተን እንገናኛለን። እግዚአብሔር ይባርክ።
አሜን።
በዚህ ጊዜ በእውነት የመጣኸው ከሀያት ነው፣ የመጣኸው እስከ ጋርመንት ድረስ ነው። It's like coming from another city። በጣም ረጅም ነው መንገዱ በእውነት።
ደብረ ዘይት መሄድ ይቀላል።
ይቀላል በዚህ በኩል በጣም ረጅም ነው እና በጣም እግዚአብሔር ያክብርልን። ደስ ብሎናል በእውነት በማግኘታችን አንተን፣ ይህንን conversation በማድረጋችን ደስ ይለናል። ብዙ ሰዎች ይጠቀማሉ ብለን እናምናለን እና ዛሬም ተስፋን እንሰብካለን። ዛሬም የጌታ የኢየሱስ ትምህርትን መማር እውነት ነው እንላለን። ልካችንን ለማወቅ መለኪያውን ማወቅ እንዳለብን እንማራለን እና ሰዎች ይሄንን ቢያገኙ ቢያነቡ ብለንም እንመክራለን። ተመልካቾቻችን እስካሁን በነበረን ቆይታ ብዙ እንዳተረፋችሁ ተስፋ እናደርጋለን። ወንድማችን መጋቢ መርአይ ንጉሴ እግዚአብሔር ይባርክህ። በእውነት በጣም ደስ ብሎናል አንተን ስላገኘን። መዝጊያ ንግግር መጨረሻ ማድረግ የምትፈልገው ካለህ እባክህን እድል ልስጥህና እንጨርስ።
እኔም ይህንን እድል ስላገኘው በጣም ደስ ብሎኛል። በነገራችን ላይ ቱምቢ እኔ በጣም ከጻፍኳቸው መጽሐፎች ሁሉ በጣም የምወደው፣ ደግሞ ለኢትዮጵያ ቤተክርስቲያን ትልቅ ስጦታ ሰጥቻለሁ ብዬ መመካት ካስፈለገ ይላል ጳውሎስ አይደል፣ የምመካበት መጽሐፍ ነው። እናንተም ደግሞ መጽሐፉ ዋጋ ያወጣል፣ በሰዎች ሕይወት ውስጥ ትርጉም ያለው ፋይዳ ይኖረዋል ብላችሁ አስባችሁ ይህንን እድል ስለሰጣችሁኝ በጣም ነው የማመሰግነው። ቀሪዎቹንም ክፍሎች እንዲሁ እየተገናኘን አብረን እናውራባቸዋለን። ይሄ ለእኔ ትልቅ እድል ነው እና ቱምቢ የማይነካው የህይወት ክፍል የለም። ቅድምም ተናግረኸዋል። ፖለቲካውን፣ ማህበራዊውን፣ ኢኮኖሚያዊውን፣ ሃይማኖታዊውን ነገራችን ሁሉ ይነካል። ስለዚህ በዚሁ መሰረት እየተገናኘን እንግዲህ እናወራበታለን።
እግዚአብሔር ይባርክህ፣ ክበርልን።
አሜን።
እናመሰግናለን።
Thank you.
Thank you.